እንደምን ሰነበታችሁ? አምላካችን እግዚአብሔር ስሙ ዛሬም ዘወትርም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የእመቤታችን የቅድስት ድንግል ማርያምን ትንሣኤን በተመለከተ የቤተ ክርስቲያናችን መጽሐፍቶችን ከሀገር ውስጥም ከውጭም መጽሐፍቶች እያጠቃቀስን እንደ እግዚአብሔር መልካም ፈቃድ የእመቤታችንን ነገር በተመለከተ እንማማራለን። ምስጢር ገልጾ እንዲያስተምረን፣ እንዲመክረን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን በተመለከተ የቀደምት አባቶች ያላቸውን ትምህርት እናነሳለን። እንግዲህ ዛሬ ትላንትና ባነሳነው መሰረት የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን እረፍቷን በተመለከተ እንማማራለን። እንደምናውቀው የእመቤታችን የቅድስት ድንግል ማርያምን እረፍቷን፣ ትንሣኤዋን የምናስበው ሁለቱንም ነው። የእመቤታችን እረፍት አለ፣ the Dormition of Mary የሚባለው። ሁለተኛ ደግሞ የእመቤታችን ደግሞ እረፍት ትንሣኤዋ ደግሞ አለ፣ ፍልሰታዋ የሚል ማለት ነው። አሁን ይህን የምናየው በሀገር ውስጥም ከሀገር ውጭም በሆኑ በኢትዮጵያውያንና በብሔራውያን ሊቃውንት የእመቤታችን እረፍትና ትንሣኤን በተመለከተ እንማማራለን ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲመክረን፣ እንዲገስጸንና ሕይወት የሆነውን ትምህርት ደግሞ እንድናገኝ የእሱ መልካም ፈቃድ ይሁንልን። አብነት የምናደርገው፣ መጀመሪያ የምናደርገው በጣም በሚገርማችሁ ሁኔታ የዮሐንስ ወንጌላዊ መጽሐፍ ነው። የዮሐንስ ወንጌላዊ መጽሐፍ ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ ያስተማረውን ትምህርት ይሆናል ማለት ነው። ገና ሲጀምር ስለ እመቤታችን ትንሣኤ የተናገረውን ስትመለከቱ በዛ ዘመን የነበሩ አባቶቻችን የነበራቸውን እውቀትና በተለይ ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤ በተመለከተ የቀደምት ቤተክርስቲያን መምህራን አበው አባቶቻችን ምን ብለው ሲያስተምሩ እንደነበረ በደንብ አድርገን ለመረዳት ያግዘናል። እና እስቲ እኔ የማሳያችሁ ስለ እመቤታችን ስለ ቅድስት ድንግል ማርያም በዚህ መልክ መነጋገር ዮሐንስ ወንጌላዊ ምን አለ የሚለውን ክፍል፣ የመጀመሪያው ክፍል ላሳያችሁ። ከዛ በጣም በሚደንቅ ሁኔታ የቀደምት አባቶቻችን ይሄን በተመለከተ ያላቸው ትምህርት ጥርት ባለ ሁኔታ እንድንረዳና እንድንገነዘብ ስለሚያግዘን ነው። እስቲ ካሜራውን ላዙርና አንዴ ላሳያችሁ። እሺ፣ ይታያችኋል። ይሄ the earliest Greek Dormition narrative ነው። ይሄን የጻፈው ተመልከቱ እዚህ ጋር፣ narrative by Saint John the Theologian Evangelist፣ ነባቤ መለኮት ወንጌላዊ ብለን የምንጠራው፣ concerning the Dormition of the All Holy ቅድስተ ቅዱሳን ቴዎቶኮስ ወላዲተ አምላክ፣ የእመቤታችን የቅድስት ድንግል ማርያምን how the undefiled mother of our Lord was translated፣ የእመቤታችን ቅድስት ድንግል ማርያምን ትንሣኤዋን በተመለከተ፣ እረፍቷን በተመለከተ፣ dormition ማለት እረፍቷን በተመለከተ የቀደምት አባቶቻችን ትምህርትም ይናገር ነው። ምን ብሎ እዚህ ጋር እንደሚናገር ስሙት። Great and ይላል worthily of amazement ይላል። እጅግ በጣም ክቡርና የሚደንቀው ነገር above all discourse ከሁሉም ነገር በላይ and beyond all ዲበ ኩሉ ከሁሉም በላይ የሆነ ከሁሉ ነገር የሚበልጥ understanding are the appearance of Mary የእመቤታችን ነገር ነው ይላል። ከምንም ነገር በላይ የከበረ፣ እንግዲህ worthily of amazement ማለት እጅግ በጣም ክቡር ድንቅ ነገር ማን ነው አለ? ከሁሉም ነገር በላይ Above all discourse፣ above ብቻ አይደለም፣ beyond all፣ ከምንም ነገር በላይ የማን ስለማን ነገር ማወቅ ነው ይላል። Understanding are the appearance of Mary ይላል። ይህን የተናገረው ማን ነው? ዮሐንስ ወንጌላዊ። ስለማን ሲናገር? ስለ እመቤታችን፣ በግሪክ የሚገኝ ነው። በነገራችን ላይ በግሪክ ቋንቋ የጻፈው ነው። The earliest Greek Dormition of narrative ነው። Dormition ማለት የእመቤታችን እረፍት በተመለከተ ዮሐንስ ወንጌላዊ የተናገረው ነው። ከምንም ነገር በላይ የከበረ ነው ይላል፣ ያብራራዋል። The holy and ever virgin፣ ቅድስትና ዘላለማዊት ድንግል፣ mother of our true God፣ የእውነተኛው አምላካችን የእግዚአብሔር እናት ዘላለማዊት ድንግል ይላታል። Ever virgin፣ ድንግል በክልኤ። ታምረ ማርያም ላይ አልሰማችሁ? በሁለት ወገን ድንግል ከምትሆናል የሚለው በሁለት ወገን ለምን? በነፍስም በስጋ። የማን እናት? Our true God and Lord Jesus Christ፣ እውነተኛ አምላካችን ፈጣሪያችን ክርስቶስ። The seedless conception ምን ማለት ነው? ያለ ዘርአ ብእሲ፣ ያለ ወንድ ዘር የተጸነሰ ጽንስ። The uncorrupted birth፣ ነውር እንከን የሌለበት ንጹህ ልደት። God's incarnation from her፣ የአምላክ ሰው መሆን ከሷ ነው። የነሳው ከማን ነው? ከሷ ነው ይላል። በጣም የሚገርመው እዚህ ጋር ቀጥሎ ያለው ነው። Coming forth into the world in the form of human being ይላል። ወደዚህ ዓለም የመጣው በማን መንገድ ነው? የባሪያን መልክ ይዞ ወደዚህ ዓለም መጣ። ከድንግል ማርያም ከስጋዋ ስጋ። ምክንያቱም God's incarnation from her ነው የሚለው። Incarnation ማለት ተሰግዎተ ቃል። በጣም የሚገርመው እዚህ ከስር ዮሐንስ ወንጌል የተናገረው ነው። But no less so is the mystery of ምን? Her glorious and wondrous dormition። Less የሆነ ምን አይደለም፣ ሚስጥር አይደለም። የድንግል ማርያም እረፍቷ ማለት ከሚስጥራት ሁሉ የሚያንስ አይደለም፣ የከበረ ነገር ነው። ይሄ እንግዲህ የቀደምት አባቶቻችን ትምህርታቸውን በተመለከተ ያስተማሩትን ትምህርት ነው አሁን እዚህ ጋር ያነሳ ነው ማለት ነው። እቺ መጽሐፍ በደንብ አድርጋችሁ ብታዩት በጣም ጥሩ ነው። በጣም ብታዩት ጥሩ ነው። በተለይ ለብዙዎቻችን ትጠቅመናለች። ብታነቧት ለብዙዎቻችሁ ፍሬ ይሆናል ብዬ አስባለሁ። ከምንድን ነው የጀመርነው? የጥንት በግሪክ ቅጂ የሚገኝ የዮሐንስ ወንጌላዊ ስለ እመቤታችን እረፍት የተናገረው መጽሐፍ። በጣም ነው የሚገርመው። ከምንም ነገር በላይ የከበረ እኮ ነው የሚለው። Great and worthily amazement ነው የሚለው። Worthily of amazement ማለት እጅግ በጣም ድንቅ ክቡር ከሆነ ነገር፣ above all discourse and beyond all understanding፣ ከምንም ነገር መረዳት በላይ፣ ከምንም ነገር ማወቅ በላይ እጅግ በጣም ክቡርና ድንቅ ነገር የማን ነገር ይላል? Understanding are the appearance of Mary, the holy and ever virgin mother of our true God and Lord Jesus Christ፣ የእውነተኛ አምላካችን እናት ወላዲተ አምላክ፣ ስለ እሷ ነገር ማወቅ፣ ስለ እሷ እረፍት ማወቅ ከሚስጥራት ሁሉ ያነሰ አይደለም። But no less so is the mystery of her glorious and wondrous dormition። የእሷን እረፍት በተመለከተ ከሌሎች ምስጢራት ያነሰ አይደለም፣ የተናቀ አይደለም፣ ክቡር ነው ይለናል። ይህን የሚናገረን ዮሐንስ ወንጌላዊ ነው። ይህን መጽሐፍ cover page ኡን ለማወቅ ከፈለጋችሁ ይሄ የቅዱስ ዮሐንስ ወንጌላዊ የጻፈው የመጨረሻው narrative ነው እና እቺ መጽሐፍ እቺኛዋ ናት። ይሄ መጽሐፍ ለምታነቡ ሰዎች screenshot አድርጋችሁ መውሰድ ትችላላችሁ። Ancient tradition፣ የጥንት ትውፊት፣ of the Virgin Mary's Dormition and Assumption፣ በጥንቷ ትውፊት ስለማ ስለ ድንግል ማርያም እረፍትና Dormition፣ Assumption ፍልሰታዋ፣ ትንሣኤዋን። የእመቤታችን የቅድስት ድንግል ማርያም ትንሣኤዋን በተመለከተ በቀደምት አባቶች ዘንድ የነበረውን ትምህርት እንድናውቅ እንድንገነዘብ የሚያግዝ አንዱ መጽሐፍ ስለሆነ ብታዩ፣ screenshot ካደረጋችሁት ላንሳው። Ancient Traditions of the Virgin Mary's Dormition and Assumption። ስለዚህ ምን አለን ዮሐንስ? አሁን ይሄኛው የዶክትሬት ትምህርት የተማረው ሰው ስቴፈን በጣም በሚገርማችሁ ሁኔታ ላይ appendix ላይ ምንድን ነው ያደረገው? የዮሐንስ ወንጌላዊ ስለ እመቤታችን የጻፈው የግሪክ ቅጂውን እንዳለ ሙሉን አሰፈረልን ማለት ነው። ምንም ሳይቀይር ሳይቀንስ ማለት ነው። ሙሉን አደረገልን። በጣም በሚገርማችሁ ሁኔታ። ስለዚህ በዚህ አጋጣሚ ብዙዎቻችን እንደዚህ የንባብ ባህል የሌለን፣ ማንበብ ብዙ ማንወድ ሰዎች አለ። እውነት ለመናገር ማንበብ አለብን፣ መጽሐፍቶችን ማገላበጥ አለብን። ይሄ ደግሞ ከሁላችን የሚጠበቅ ነውና እንድታነቡ ጭምር ለመጋበዝ። ከዛ ገጽ ስንት በጣም የሚገርማችሁ ይሄ መጽሐፍ ሲታተም የውጭ የኢትዮጵያ መጽሐፍቱ ተጠቅመዋል። ላሳያችሁ እዚህ ጋር እንዴት አድርጎ እንዳገናኘው፣ እንዴት አድርጎ እንዳጣቀሰ ከዚህ ለመረዳት ይታያችኋል። እዚህ ጋር በሚስጥር ሀባአ ዘእመስቀል አርአይከ። እዚህ footnote ላይ፣ ትርጋጽ የሚባለው እዚህ footnote ላይ ይሄ source በኢትዮጵያ ቅጅ ላይ ምን እንደሚል ጭምር፣ የእመቤታችን ትንሣኤና ዕረፍቷን በተመለከተ footnote ላይ ራሱ ምን እንደሚል ተጽፏል። እዚህ ላይ ከኢትዮጵያ ካለው እንግዲህ ርዕሱን ተመልከቱ። ይሄው ምን እንደሚል፣ እስመ ሀለወ ሐምስቱ ግመት። በጣም የሚገርም ነው። ይሄ መጽሐፍ በደንብ አንብቡት ክርስቲያኖች፣ ሁላችንም ኦርቶዶክሳውያን እውቀት የምትፈልጉ። እንደውም ኢትዮፒክ ምን ይላል እዚህ ጋር ፍቅረ ሰብ ይላል። ቅጂዎቹን እያንዳንዱ በሚያነብበት ጊዜ ከስር በንባብ መልክ እዚህ ትርጋጽ ላይ ያስቀምጣልና ይሄ መጽሐፍ ሁላችሁም ኦርቶዶክሳውያን ልታነቡት ይገባል። አሁን screenshot ያደረጋችሁትን PDF ኡን አንብባችሁ መገንዘብ ትችላላችሁ። ርዕሱ ምንድን ነው? The Earliest Greek Dormition Narrative ነው። በግሪክ ቋንቋ የተጻፈ የእመቤታችንን ምን የሚያሳይ፣ እረፍቷን የሚናገር። ማን የጻፈው እረፍቷን? ዮሐንስ ወንጌላዊ። Narrative by Saint John the Theologian አቡቀለምሲስ ታኦሎጎስ። Theologian የሚባለው ያ ነው። ታኦሎጎስ ማለት ነባቤ መለኮት and evangelist፣ ወንጌላዊው ቅዱስ ዮሐንስ ስለማን የተናገረው? Concerning the Dormition of All Holy Theotokos። ቴዎቶኮስ ማለት Mother of God የግሪክ ቃል ነው። ወላዲተ አምላክ ማለት ነው። እሱ የጻፈው መጽሐፍ ላይ እዚህ ላይ appendix ኡ ላይ አለላችሁ። እዚህ ጋር ማንበብ ትችላላችሁ። አሁን ቅድም ያሳያችሁ መጽሐፍ ላይ በጣም የሚገርማችሁ ምንጭ አጠቃቀሱ ራሱ የግሪኩን ያያል ከኢትዮጵያው ቅጅ ጋር እያመሰከ ተመልከቱ። እዚህ ጋር "This is the case in Ethiopic Liber Request" ይልና ተፈነውኩ ከመ እነግረኪ አንትኒ ከመ ተሐብዮሙ ለሐዋርያት በህቡዕ። የኢትዮጵያ ቅጅ ላይም ይኸው ተመሳሳይ ቅጅ አለ። ተፈነውኩ ይላል እዚህ ጋር። ይሄ መጽሐፍ ሲጽፈው የግሪክ ቅጂው ከኢትዮጵያ የግዕዝ ቅጁ ጋር እያመሳከር ነው የጻፈው። በግሪክ ቅጁ እንደዚህ ይላል፣ በኢትዮጵያ ቅጁ ደግሞ እንደዚህ ይላል። Case ኡ አንድ አይነት ንባብ ካለው የግሪክ ቅጁም እንደዚህ ነው የሚለው፣ የኢትዮጵያውም ቅጂ እንደዚህ ነው የሚለው ብሎ እዚህ ትርጋጹ ላይ ጽፎ ታገኙታላችሁ ማለት ነው። ግልጽ ነው ሀሳቡ አይደል? የምናነሳው ነገር። አዎ። እና በደንብ አይታችሁ አንባቢ መሆን ጥሩ ነው። የሌለ ይመስላል። የእመቤታችን ትንሣኤ ስናወራ አንዳንድ ሰዎች እንደሚያስቡ ዝም ብሎ የሌለ ይመስላችኋል፣ ግን አይደለም፣ አይደለም። ማንበብ በደንብ ይገባል። አንብቡ። እመቤታችን ስታርፍ ለምሳሌ በጣም መዓዛው የሚያውድ ሽታ ሸጥቷል። ያንን በጣም የሚገርማችሁ እዚህ መጽሐፍ ላይም አለ። በጣም ግሩም በሆነ መንገድ ጠቅሶ አስፍሮት እናገኛለን። ይኸውላችሁ ተመልከቱ እዚህ ጋር ወጼና መዓዛ ሠናይ ከመ ዘእምገነት ጼናሁ ይላል። ልክ እመቤታችን ስታርፍ በጣም የሚገርም መዓዛ አውዷል። ይሄው እንግሊዝኛ ቅጂ ላይም እንደዛ ይላል። የኢትዮጵያም ቅጂ እንደዛ ነው የሚል። የግዕዙን ቅጂ ነው እንደውም እዚህ ጋር ያሰፈረው። ወጼና መዓዛ ሠናይ ከመ ዘእምገነት ጼናሁ ወአኀዞሙ ንዋም ኵሎሙ እለ ይቀውሙ ኀበ ማርያም እንበለ ባሕቲቶን ደናግል ገብራ። አብዛኞቹ ሁሉም በሚባል ደረጃ እንቅልፍ ይዟቸው ነበረ ከዚህ ከሶስቱ ደናግላን በስተቀር። ከመ ኢይኑማ ከመ ስምዓ ይኩና፣ ምስክሮቿ ይሆኑ ዘንድ፣ በእንተ ግንዘታ ለማርያም ወበእንተ ስብሐቲሁ፣ የእመቤታችን የቅድስት ግንዘቷ ምስክር የሆኑ ዘንድ። ልክ እመቤታችን ስታርፍ የሚገርም የገነት መዓዛ መጣ። ወጼና መዓዛ ሠናይ ከመ ዘእምገነት ይላል። አሁን እቺ ያለች ስንት ቁጥር ላይ ነው? 36 ላይ። ከላይ እዚህ ፎቶ ላይ ስትወጡት እሱን ታገኛላችሁ። አሁን የምንለውን ነገር ታገኛላችሁ። 36 ላይ ማለት ነው። ያው እዚህ ጋር ታገኛላችሁ 36 ላይ ይሄ ማለት ነው። ምን ይላል እዚህ ጋር? And at about the third hour of the day፣ ልክ ቀኑ 3 ሰዓት ሲሆን፣ there was a great thunder and a sweet smelling fragrance ይላል። የሚገርም መዓዛ አወደ። ለዚህ ነው ቅዱሳን ሲያርፉ የመዓዛ ገነት መዓዛው በጣም የሚጥም ሽታ ይሸታል። እንግሊዝኛው ቅጅም እንደዛ ነው የሚለው፣ የግሪኩ ቁጥር 33 ላይ፣ እዚህ 33 ላይ። ከዚህ የኢትዮጵያው ቅጅ ምን ይላል? 36 ላይ ብሎ ይኸው ቅድም አሁን ያነበብኩላችሁን ታገኛላችሁ ማለት ነው። እቺ 36 ማለት እችኛዋ ማለት ነው። ከዛ እዚህ ጋር ይሄ የመዓዛው የሚያውድ መሆኑ ወጼና መዓዛ ሠናይ ከመ ዘእምገነት ጼናሁ ይላል። ናች በጣም ግሩም የሆነች የእመቤታችን የቅድስት ድንግል ማርያም ትንሣኤን በተመለከተ ዮሐንስ ወንጌላዊ የጻፈውን ከኢትዮጵያው የብራና የግዕዝ ቅጂ ጋር እያመሳከረ የተጻፈ ነው። ጸሐፊው እኛ አይደለንም። ለፕሮቴስታንት ወንድሞች ብዙ ጊዜ እንደዚህ ስናወራ እኛ ይመስላችኋል። አይታችኋል። እዚህ ጋር ትርጋጹ ለምሳሌ በኵረ ኵሉ አባግዕ ወአልህምት ወእንስሳ ወዘእንስሳ አንበርነ ማእደ ለእለ ይሠይጡ ወይሣየጡ። ታማኝ የሆነ የመረጃ ምንጭ ነው። የግሪኩን ቅጅ ዮሐንስ ወንጌላዊ ስለ እመቤታችን ዕረፍትና ትንሣኤ የተናገረውን ከኢትዮጵያ ከተጻፈው ቅጂ ጋር የግሪኩንና የግዕዙን ቅጂ እያነጻጸረ፣ የግዕዙንም የጻፈው ዮሐንስ ወንጌላዊ ነው። ከግሪኩ ነው ወደዚህ ተርጉሞ ወደ ግዕዙ፣ የግዕዙ ቅጂ ምን እንደሚል የግሪኩ ቅጂ ምን እንደሚል አመሳክሮ የጻፈ ነው። ይሄ በጣም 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 ሸግዬ የሆነ በጣም በጣም ጠቃሚ የሆነ መጽሐፍ ነው። ሁሉም ኦርቶዶክሳዊ በተለይ በዚህ በፍልሰታ ጾም ሊያነበው ሊያውቀው የሚገባ መጽሐፍ ስለሆነ በአደራነት ሁላችሁም እንድታነቡት በእግዚአብሔር ስም አሳስባለሁ። ንባቡን ቀስ እያለን ረጋ ብለን ብናነበው ጥሩ ነው። PDF ናት። እቺን PDF ዋን ብናነባት ቆንጆ ነው። ምንድነው ቅጇ የምትለው? The earliest Greek Dormition Narrative፣ የእመቤታችን የቅድስት ድንግል ማርያም ዕረፍት በተመለከተ የግሪኩ ቅጂ ማን የጻፈው? ዮሐንስ ወንጌላዊ የጻፈው እናገኛለን። ከየትኛው ጋር ነው እያመሳከረ የጻፈው? ከግዕዙ ቅጂ ጋር እያመሳከረ የጻፈው። Cover page ኡን አርፍዳችሁ ለገባችሁ ሰዎች፣ ስለዚህ አሁን የምትጠየቁ የእመቤታችን የቅድስት ድንግል ማርያምን ዕረፍቷን፣ Dormition የሚለው ዕረፍቷንና ትንሣኤዋን assumption ኗን የጻፈው ማን ነው? ዮሐንስ ወንጌላዊ። Narrative by Saint John the Theologian and Evangelist concerning the Dormition of the All Holy Theotokos። ስለዚህ ዮሐንስ ወንጌላዊ የእመቤታችን ዕረፍትም ጭምር የተናገረው እሱ የጻፈው የዘገበልን እሱ መሆኑን እንድናውቅ ከዚህ ጀመረ። ይሄ መጽሐፍ ሲጻፍ ከምን አጣቅሶ ነው ብያችኋለሁ። የግሪኩ ቅጂ አለ። ከየትኛው ቅጂ ጋር ነው የመሳከረው? ከኢትዮጵያ ቅጂ ጋር በማነጻጸር የተጻፈ ነው። ለዛ ነው እዚህ ትርጋጹ footnote ኡ ላይ ኢትዮጵያዊ ቅጆችና መጽሐፎችን ታገኛላችሁ ከስር ማለት ነው። ልክ እንደዚህ ማለት ነው።
ይኸው ስታነቡ ተፈነውኩ ከመ እነግረኪ አንትኒ ከመ ተሐብዮሙ ለሐዋርያት በኅቡእ። This is the case in the Ethiopia Liber Request። በኢትዮጵያ ቅጅም ያለው manuscript ላይ ያለው የነገረ ማርያም ትምህርት ዮሐንስ ወንጌል ላይ የጻፈውም ቅጁ የግዕዙ እንደዚህ ነው የሚለው ይላል። እና cover page ኡ ይሄ ነው። ለመጨረሻ ጊዜ አርፍዳችሁ ለገባችሁ ምን የሚል መጽሐፍ ነው? Ancient Traditions of the Virgin Mary's Dormition and Assumption። ማን የጻፈው? ስቴፈን ሾማከር የተባለ፣ ስቴፈን ጆን ሾማከር የተባለ የጻፉ። በነገራችን ላይ ደግሞ Oxford Early Christian Studies ላይ ነው። ይህም በደንብ አግተን ልናውቅ ይገባል። መጀመሪያ ይሄ ሀሳብ ግልጽ ነው። ወደሚቀጥለው ከመሄዴ በፊት ይሄ ሀሳብ ገብቷችኋል? ምን እያወራን እንዳለ comment ከፍቼላችኋለሁ። ግልጽ ነው ሀሳቡ። ወደሚቀጥለው ሀሳብ ከመሄዳችን በፊት ያነሳን ሀሳብ ግጥ ብዬ ነው። ከሆነ ወደሚቀጥለው ለማለፍ ስለፈለግኩ ነው። ገብቷችሁ ከሆነ ወደሚቀጥለው ሄዳለሁ። ላረፈዳችሁ ሰዎች አይ አላሳይም። ያረፈዳችሁ ሰዎች አርፍዳችኋል። ያረፈዳችሁ አርፍዳችኋል። ላለ ሰው ብቻ ነው። እንትኑን መጻፍ እንችላለን፣ በዝርዝር ማየት ትችላላችሁ። እና ይሄ በጣም በሚገርም ሁኔታ የተሰደረ መጽሐፍ ነው። አስፈላጊ ከሆነ የምንማማርበት መጽሐፍ ላይ እናደርገዋለን። የምንማማርበት የዘማርያም ዘለቀ ትምህርቶች የሚል አለ። እዛ ላይ እንጨምረውና በዛ ላይ እንማማርበታለን። ምንም ችግር የለም። እግዚአብሔር ከፈቀደ በምንማማርበት የቴሌግራም group ላይ ዘማርያም ዘለቀ ትምህርቶች የሚል አለ አይደለ? እዛ ላይ add እናደርገውና PDF ኡን እዛ ከተለቀቀላችሁ ከዛ ላይ እያወረዳችሁ ታዩታላችሁ። ከዛ ላይ እያወረዳችሁ ታያላችሁ። ስለዚህ በአጭሩ አሁን እስቲ ላዳመጠ ሰዎች፣ አርፍዳችሁ ለመጣችሁ ሰዎች የመጽሐፋችን ርዕስ ምን ነበር ያየነው? Ancient Traditions of the Virgin Mary ምኗን የእመቤታችን የቅድስት ድንግል ማርያም በትውፊት ትንሣኤዋና ምኗ እርገቷን በተመለከተ የሚናገር መጽሐፍ ነው። የዚህ መጽሐፍ የመጨረሻ appendix ላይ ዮሐንስ ወንጌላዊ ስለ እመቤታችን እረፍት የጻፈው የምን ቅጂን ያየ ነው? የምን ቅጂ? የግሪክ ቅጂ። የግሪኩ ቅጂ ከማን ጋር የተመሳከረ የተጻፈው? ከማን ጋር የተመሳከረው? ከኢትዮጵያዊው ቅጂ ጋር እየተመሳከረ የተጻፈ ነው። ይህችን በደንብ አድርጋችሁ ያዟት። በደንብ አድርጋችሁ ያዟት። ስለዚህ አሁን ስናወራ ስንናገር የት የታተመው ይሄ? Oxford Early Christian Study የታተመ ነው። ከግዕዙ ጋር እያመሳከረ የመጀመሪያው ቅጂ ግን የምን ቅጂ ነው? የግሪክ። ስለዚህ ሁላችንም አሁን የእመቤታችን የቅድስት ድንግል ማርያም እርገቷን፣ የእመቤታችን የቅድስት ድንግል እረፍቷን ማን የጻፈው ስም ማን ነው የምንለው? እስኪ ሁላችሁ comment ላይ ጻፉ። የእመቤታችን የቅድስት ድንግል ማርያም ልደቷን ማን ነው እረፍቷን፣ የእመቤታችን የቅድስት ድንግል ማርያም ደግሞ እርገቷን ማን የጻፈው? እስቲ comment ላይ ያላችሁ ሰዎች። ዮሐንስ ወንጌላዊ። ጥሩ። በምን ቅጂ ነው የሚገኘው? Original ኡ በምን ቅጂ ነው የሚገኘው? Original ኡ በምን ቅጂ ይገኛል? Original ኡ በምን ቅጂ ይገኛል? ዮሐንስ አፈወርቅ አይደለም፣ ዮሐንስ አፈወርቅ አይደለም አላልኩም። የእመቤታችንን እረፍት የጻፈው ትንሣኤዋን እና እረፍቷን በተመለከተ ዝርዝር የጻፈው ማን ያልነው? ዮሐንስ ወልደ ነጎድጓድ። ዮሐንስ አፈወርቅ ሳይሆን ዮሐንስ። Original ኡ እንደሚገኘው ጎበዞች በግሪክ። እሺ፣ ይሄ መጽሐፍ ሲጻፍ የግሪኩ ቅጂ ከየትኛው ቅጂ ጋር ያነጻጸረ የጻፈው? ይሄ አሁን ቅድም ያየነው መጽሐፍ ስቴፈን የጻፈው ሾማከር፣ ስቴፈን ሾማከር የጻፈው ከየትኛው ቅጂ ጋር እያገናኘ ነው? በኢትዮጵያ ካለው የግዕዝ ቅጂ ጋር ያመሳከረ የጻፈው ነው ማለት ነው። የጻፈው ነው። ስናቅ ጥንቅቅ አድርጎ ማወቅ፣ ከነ ምንጩ ማወቅ ይባላል ላሉ ሳይሆን አይቀርም ብለን ሳይሆን መረጃ ጠቅሰን መነጋገር ስላለብን በዚህ ልክ ማውራት አለብን። ግልጽ ነው ሀሳብ አይደለ? አሁን ይህንን ያየ ሰው ወደ ኢትዮጵያ አሁን ከዚህ መጽሐፍ ያውጣጣሁትን የተወሰነ ነገር ደግሞ ላሳያችሁ። ደግሞ ከዚሁ አሁን ካያችሁት ከዚሁ መጽሐፍ ላይ የተወሰነ የተውጣጣ አለ። እስቲ በአማርኛ የተተረጎመ ነው ትንሽ የተወሰነውን፣ ከዛ እናንተ እንግሊዝኛውን አንብቡት። ለብዙዎቹ odd እንዳይሆን አሁን የምናወራው ምንድን ነው ይህን ያክል ውስብስብ ነገር እንዳትሉ የቅጁ ማሳየት ስላለብኝ ያሳየኋችሁ። እሺ ግራ እንዳትጋቡ። Light ይታያችኋል፣ አያስቸግራችሁም አይደል? Light አልቸገራችሁም ወይስ ላብራላችሁ በደንብ? ቆይ እሺ። የምንማማርበት የቴሌግራም group ላይ ያላችሁ ወንድሞች እናቶች እዚሁ forward ላደርግላችሁ እችላለሁ። Forward ማለት እችላለሁ። እየተከታተላችሁ ምን እንድትከታተሉት ማለት ነው። እያያችሁ እንድትከታተሉት ለማድረግ ይቻላል። አሁን ከዚሁ አሁን ካሳየኋችሁ ከዚህ መጽሐፍ ላይ በጣም የሚገርም ነገር ደግሞ ታያላችሁ፣ ደግሞ ተመልሳችሁ ማለት ነው። በጣም የሚገርም ነገር ታያላችሁ። አትገርምም ግን ኦርቶዶክስ ቤተክርስቲያን ግን አትደነቁም ግን በዚህ መረጃዎቿ ምንጭ? ይሄ መጽሐፍ ሲታተም ከግዕዙ ቅጂ ጋር፣ የግዕዙ ቅጂ ከግሪኩ ቅጂ ጋር እንዴት እንዳመሳከሩ አይታችኋል። የትና የት ነው ሰዎች እየሄዱ ያሉት? አንባቢያን የት ርቀት እየተጓዙ ነው ያሉት? እኛ ኢትዮጵያውያን ግን ዛሬ የት ነው ያለ ነው? ተነስታለች አልተነሳች፣ እንደዚህ መነዛ ገብታለች ወይስ የለም? ይህ እኮ የጻፈው እኮ አንድ atheist እኮ። ሰው እኮ በቅን ልቦና እኮ ልመርምር ካለ እስቲ በጥንት ጊዜ እንደውም የዚህ መጽሐፍ thesis ላይ ከመግቢያው ስታነቡት የድንግል ማርያምን እረፍትና dormition ና assumption በተመለከተ ዝም ብሎ ከወዲህ የመጣ ይመስላል፣ ግን አይደለም። The tradition እኮ ነው የሚለው። የሚገርመው ትውፊት አለ፣ በጥንት አባቶችን ዘንድም የታመነ ትምህርት ነው ይላል። እና ምን ያክል እኛ ኦርቶዶክሳውያን እንደማናነብ በዚህ አጋጣሚ ትረዳላችሁ ማለት ነው። ስንፍናችን ይሄን ያሳያል። አንድ ቪዲዮ ላዙረውና ላሳያችሁ። ታላቅ ይቅርታ፣ ላዙረውና ቪዲዮን እሱ የሚጠቅማችሁ ይመስለኛል። ላሳይ። እንግዲህ ከቀደምት የአባቶቻችን ትምህርት ነው አሁን እዚህ ያሳየኋችሁ። አሁን ደግሞ ከዚህ ደግሞ ላሳያችሁ። መጽሐፉ ይሄ ነው። ይሄ ነው አሁን መጽሐፉ ባጭሩ። Comment ኡን ልዝጋው አይደለ? ተመልከቱ። ይሄ Ancient Traditions of the Virgin Mary's Dormition and Assumption መጽሐፋችን ይሄ ነው። የምንማማርበት የቴሌግራም group ላይ ይህንን PDF ልክላችኋለሁ። ከፈለጋችሁት እዛ ላይ ያስቀምጥላችኋለሁ። PDF ኡን ለማንበብና ለማወቅ ለምትፈልጉ ሰዎች። አሁን ከዚህ ላይ ቅድም ካሳየኋችሁ appendix ላይ የግሪክ ቅጂውን ነው እንግዲህ ቅድም እያየን የነበር ነው ማለት ነው። የግሪክ ቅጂውን እያየን ነበር። እሺ፣ በጣም የሚገርማችሁ ይህ መጽሐፍ ገራሚነቱን ድንግል አሳያችሁ። አንዱ በጣም በሚገርም ሁኔታ እንዴት አድርጎ እንደጻፈው፣ የኢትዮጵያ ቅጂን ራሱ እንዴት እንዳመሳከረ እዚህ ላሳያችሁ አንዴ። ይሄ ሁላችንም የምናውቀው ነው። ቅድም ያሳየኋችሁን ይሄ፣ ይቅርታ እንዴ፣ ወደዚህ ዝቅ ስታደርጉት ይታችኋል። እዚህ ጋር የኢትዮጵያን ቅጂ ጭምር እንዴት እንደተጠቀመ ተመልከቱ። የኢትዮጵያውን ቅጂ ዮሐንስ ወንጌላዊ በግሪክ ከጻፈው ቅጂ ጋር እያመሳከረ ማለት የቱ ጋር ያመሳከረ? መጀመሪያ የኢትዮጵያ ቅጂን ያስቀደመው ገጽ 300 ስንት 17 ላይ ያለው፣ ወደ ታች ስትወርዱ ነው የግሪኩን ቅጂ ያስከተለው። ከዛ እንዴት line እንደሚያደርጉ ንባባቸው፣ ንግግራቸው እንዳለ ሙሉ line እንዴት እንደሚያደርግ ትረዳላችሁ። በዚህ አሁን ይህ ሁሉ የኢትዮጵያ ቅጂ ከጨረሰ በኋላ ይህ ሁሉ የኢትዮጵያ ቅጂ ነው። የሚገርማችሁ look ያው The Ethiopic Library Key ነው የሚለው። ከዛ ምን ያደርጋል መሰላችሁ? የሶሪያም ቅጂ አለበት።
Look, Ethiopic ከእንደገና ደግሞ Syriac ሀቢሲ ተመልከቱ ምን ያክል ጠንቃቃ ጸሐፊ እንደሆነ። የግሪኩ ቅጂ አለ፣ የድንግል ማርያም ትንሣኤና ዕረፍቷ የሚናገር፣ የኢትዮጵያ ቅጂ አለ፣ የሶሪያ ቅጁም ጭምር አስቀምጧል። የሚደንቅ መጽሐፍ ነው። ሁላችንም ኢትዮጵያውያን የሆኑ ሰዎች ማንበብ የሚገባል። በቃ ያናጸር እዚህ ጋር Ethiopic እዚህ ጋር አለ፣ የሲሪክ ቅጁን እዚህ ጋር ያስቀምጣል። ስንት ቋንቋ እንደሚያናጽር ተመልከቱ። ይሄ ሰው ታዲያ ኢትዮጵያ ብዙ ሀብት ያላት ሀገር አይደለች? ብዙ ነገር ያለን ሰዎች አይደለንም እኛ? እኛ ስለ ኢትዮጵያ ኦርቶዶክስ እውነት የመናገር አቅሙስ ሞራል አለን? ብቃቱስ አለን? በሰና እኛ አሁን እኛ ብዙ ነገር አይቀረንም ክርስቲያኖች። በዚህ በኩል ኢትዮጵያን ቅጂ አድርጎ Ethiopic አድርጎ በዚህ በኩል Syriac አድርጎታል። በጣም ግሩም የሆነ ነው በጣም። እና በጣም ለጥልቅ አንባቢያን እያነጻጸር ትንሣኤዋን በተመለከተ ለማወቅ ለሚፈልግ፣ ለመገንዘብ ለሚፈልግ ብዙ ሰው ብዙ ነገር የያዘ በጣም ድንቅ የሆነ መጽሐፍ ነው እና ብታዩት በጣም ጥሩ ነው። አሁን እኛ ከዚህ ዓለም የሚጀምርላችሁ እኔ የምጀምረው ከዮሐንስ ወንጌላዊ ከግሪኩ ከ original ኡ ቅጂ ልነሳ አይሻልም? ከ original ኡ ቅጂ ልነሳና ከዛ ይሄ ነው እንግዲህ the earliest Greek Dormition narrative ነው። ይሄ ደግሞ የግሪኩ ቅጂ የማን የዮሐን የእመቤታችን ቅድስት ድንግል ማርያም Dormition እረፍት ነው እንዳትረሱ። Assumption ስንል ደግሞ ምን ማለታችን ነው? ትንሣኤ፣ ዕረፍታ ወትንሣኤሃ። እዚች ጋ በ PowerPoint አማርኛ ድንገት ብዙም ለእንግሊዝኛ ባዕድ ከሆንን ደግሞ ለወንድሞቻችን በዚህ መልክ አዘጋጅቼዋለሁ። ዕረፍታ ወፍልሰታ ለማርያም፣ the Dormition and Assumption of the Virgin Mary። ይሄ የእመቤታችን የቅድስት ድንግል ማርያም እረፍቷን የሚያሳይ ስዕለ አድኅኖ ነው። ዳዊት በገና እየደረደረ በዝማሬ መላእክት አለ። ይሄው ቃል እዚህኛው መጽሐፍ ላይ አለ። እዚህ አሁን ያየነው መጽሐፍ ላይ አለ። ይሄው እዚህ ላይ የግሪኩ ቅጁ ላይ አለ። በዝማሬ መላእክት ጭምር ማለት ነው። The earliest Greek Dormition narrative ስለምን narrative by ማን በማ Saint John the Theologian and Evangelist concerning the Dormition of all the Holy Theotokos። የሚገርም እና ስለ እመቤታችን ማወቅ ከሁሉ ነገር በላይ ነው ነው የሚለው። Great and worthy amazement ነው የሚለው። Amazement ማለት እኮ እጅግ በጣም ክቡር ነገር፣ ድንቅ ነው በጣም። Worthy of amazement ማለት እጅግ በጣም ድንቅ ነው፣ እጅግ በጣም ግሩም ነው። ስለማ ይላል? Above all discourse and beyond all understanding are the appearance of Mary። የእመቤታችን የቅድስት ድንግል ማርያም ነገር ከሁሉ ነገር የከበረ ነው። ለዚህ እኮ ነው ቅዳሴ ማርያም ላይ ድንግል ሆይ በማንና በምን እንመስልሻለን? ይህ እኮ ዮሐንስ ወንጌል ላይ ገና ሲጀምር እኮ የተናገረው ቃል number 1፣ Roman number 1 ላይ ጀመረው። የምኑ ቅጂ ነው ይሄ? የግሪኩ ቅጂ። ዝም ብላችሁ ነው አሁን አንዳንድ ሰዎች እንደሚጠይቁን፣ አሁን እናንተ ስለ ሕይወት አትማሩ፣ ስለ ክርስቶስ አትማሩ፣ ስለ ማርያም አወቃችሁ አላወቃችሁ ምን ይጠቅማችኋል? ምን የሚል ራባችሁን አሁን ፍልሰት የምትሉት? የሞተላችሁ ክርስቶስ አይደለም የሚሉት አያነቡትም። ግን ታውቃላችሁ፣ የግሪኩ ቅጂ እንኳን ምን እንደሚል ገና ሲጀምር እኮ ነው great and worthy of amazement above all discourse፣ ከሁሉ ነገር በላይ፣ ዲበ ማን ነው? ዲበ ኩሉ ላሁኛ beyond all ማለት ዲበ ኩሉ፣ ከሁሉ ነገር በላይ የማን ነው? Understanding ስለማን ማወቅ ነው? The appearance of Mary፣ የማርያም ጉዳይ ነው። The holy and ever Virgin Mother of our true God። ታላቅና እጅግ ድንቅ ነገር ነው። የከበረ ነገር ነው የማርያም ነገር ማወቅ። ስለዚህ እዚች ጋር PowerPoint ቷ ደግሞ በአማርኛ የተዘጋጀችው ከዚህ መጽሐፍ የተውጣጣ ነው። ዕረፍታ ወፍልሰታ ለማርያም በሚለው ታያችኋል። ይሄ የእመቤታችን የቅድስት ድንግል ማርያም ዕረፍቷንና ምኗን ትንሣኤዋን በተመለከተ። እሺ።
PowerPoint ቷን ትንሽ ላተልቃት መሰለኝ፣ I think ለሁላችሁ እንዲታይ እንደዚህ ማለት ነው። እረፍታ ሲባል the Dormition፣ ፍልሰታ ስንል ደግሞ መነሳቷን ደግሞ the Assumption of the Virgin Mary። ይሄ ስዕለ አድኅኖ እመቤታችን እዚህ ጋር አርፋ ነው የምታዩት። እዚህ ጋር ስዕለ አድኅኖ እንደምታዩት ዳዊት በገና እየደረደረ፣ ቅዱሳን ሐዋርያት እዚህ ጋር እንባ እያነቡ እያለቀሱ፣ ቅዱሳን መላእክት ማዕጠንት እያደረጉ እየቀደሱ፣ በዚህ በኩል ያለው በነገራችን ላይ ዮሐንስ ወንጌላዊ፣ በዚህ በኩል ደግሞ ጴጥሮስ እያነባ እዚህ እያለቀሰ ታዩታላችሁ። እመቤታችን ስታርፍ ያለውን ነገር የሚናገር በመጽሐፉ ላይ እናገኘዋለን። ይሄ አሁን ነገራችሁ በሙሉ መጽሐፉ ላይ አለ። እስቲ እንቀጥል። ቅድም አሁን የነበብኩላችሁ ከንግግር ብሎም ከሁሉም በላይ ታላቅና ግሩም ድንቅ ጉዳይ ይላል የቅድስት ድንግል ማርያም እናት ነገር ማስተዋል ነው። የእውነተኛው አምላካችንና የጌታችን ኢየሱስ ክርስቶስ ያለ ዘር የሆነ ጽንስ፣ ንጹሕ የሆነ ልደት እንዲሁም ተሰግዎተ ቃል በእርሷ መፈጸሙን እና በነሳው ሥጋ ለሰው ልጆች ሁሉ የተገለጠ ነው። ሆኖም ግን የእሷ እረፍት ግሩምና ድንቅ ሚስጥር እንጂ ተርታ ነገር አይደለም። እንደዛ ቅድም ያነበብነው ይኸው እዚህ ጋር መጨረሻ ላይ ያለችው phrase ማለት ነው። But no less so it's the mystery of her glorious and wondrous dormition። Dormition ኗ የእመቤታችን እረፍቷ ተራ ሚስጥር አይደለም። ይሄ ብታቀውም ባታቀውም፣ የድንግል ማርያም ትንሣኤ ብታምንም ባታምንም ችግር የለውም የሚባል አይደለም። But no less so is the mystery of ሚስጥር ነው፣ ተራ ሚስጥር አይደለም። ብትቀበለው ባትቀበለው የሚባል ነገር የለም። ይሄን የተናገረው ማን ነው? ማን የተናገረ ይሄንን? ዮሐንስ ወንጌላዊ። ዮሐንስ ወንጌላዊ እጅግ በጣም ግሩም በሆነ መንገድ የገለጸው። እንቀጥል እስቲ። ከዛ ቀጥሎ የመጽሐፍ ይላል መሰላችሁ? ሐዋርያት፣ ዋና ዋና point ኡን ነው ማነሳላችሁ። ሐዋርያት ወደ አንቺ ይመጣሉ። በጣም የሚገርመው በፊትሽም ይዘምራሉ። አሁን ለእመቤታችን መዘመር ይገባል ወይ? እንዴት ለእመ ማርያም ትዘምራላችሁ ለሚሉ ሰዎች ይቀብሩሻልም። ስለዚህም ይህንን የዘንባባ ዝንጣፊ በትር ያዢ አላት። ማርያምም የዘንባባውን በትር በተቀበለች ጊዜ ብርሃናዊ መልአክ ወደ ሰማይ አረገ ይላል። ስንት ላይ ያለላችሁ? Number 8 page ስንት? 356። እኔ ውስጥ አሁን ያልኩት ነገር ውሸት ነው እውነት ነው? 356 ላይ እዚህ ጋር ዝቅ እያደረጋችሁ ይሄን ከዚሁ ላይ ስለወሰድኩት ማየት ትችላላችሁ። ከዚህ ላይ ምንናገረው ምን ያክል የዮሐንስ ወንጌላዊ ቅጁ ላይ ይህ ቅጅ አለ ወይስ የለም ለሚለው እንድንረዳው። እውነት ሐዋርያት እንደሚዘምሩለት ተጽፏል ወይ? አዎ ተጽፏል። እሺ እንየው። ይኸው page 356 አለ የሚለው 56 number 8 አለ። ይኸውና ምንድን ነው ያላት? ምን ብሎ ነገራት? ሐዋርያት ወደ አንቺ ይመጣሉ ያላት። For they are coming to you መልአኩን ያላት ልክ እመቤታችን ስታርፍ as I have told you and they will sing before you በፊትሽ ይዘምራሉ። And they will bury you ከዛ ደግሞ ይቀብሩሻል። አሁን ሐዋርያት ይመጣሉ። ከእንደገና ምን ያደርጉሻል? በአንቺ ፊት they will sing before you በአንቺ ፊት ይዘምራሉ። ይኸው እዚህ ጋር የተዘገበው እሱ አይደለም። በፊትሽ ይዘምራሉ፣ ከዛስ ይቀብሩሻል። በመላእክት ፊት እንዘምርላታለን። ሐዋርያት እኮ ዘምረውላታል። ይህን የተናገረው ማን ነው? የእግዚአብሔር መልአክ። የእግዚአብሔር መልአክ የተናገረው ነው። ዮሐንስ ወንጌል ላይ እዚህ ጋር ያሰፈረልን። Mind you ዮሐንስ ወንጌል ላይ ያሰፈረልን የእግዚአብሔር መልአክ የተናገረው ነው። ተመልከቱ እዚህ ጋር and when Mary had received the palm staff የዘንባባውን ዘንግ ከያዘች በኋላ the angel became as light ብርሃን ሆነ፣ ብርሃናዊ መልአክ ascended into the heaven እሱ ወደ ሰማይ አለ መልአኩ አረገ። ምን ብሎ ነገራት? ወደ አንቺ ሐዋርያት ይመጣሉ። ይኸው ሐዋርያት ወደ አንቺ ይመጣሉ፣ በፊትሽም ይዘምራሉ፣ ከዛ ይቀብሩሻል።
ለማርያም መዘመርን ሐዋርያት እንደዘመሩላት የነገረን ማን ነው? ዮሐንስ ወንጌላዊ። መላእክት ተመልከቱ፣ የነገራት ማን ነው? የእግዚአብሔር መልአክ ምንድን ነው ያላት? ሐዋርያት ወደ አንቺ ይመጣሉ፣ በፊትሽም ይዘምራሉ። ይኸው ቃል በቃል "For they are coming to you and I have told you" ምን አለ? "They will singing before you"፣ በአንቺ ፊት ይዘምራሉ። ሐዋርያት በድንግል ማርያም ፊት ከዘመሩ እኔና እናንተስ? ይህ እኮ የጻፈው ከዮሐንስ ወንጌላዊ ነው። ጣዖት አምልኮ ነው። ለድንግል ማርያም መዘመር በሷ ፊት ጣዖት አምልኮ ነው። እንድታውቁት ነው። ምንጩንም እያሳየኋችሁ እዚህ ጋር ይህንን PowerPoint ኡንም ያሳየኋችሁ። ለምን ድንገት እቺን ስንጨርሳት ጽሁፏን Ibid ማለት በነገራችን ላይ ይሄኛው መጽሐፍ ማለት ነው። ይህን እንዳለ ሙሉ ከመጽሐፍ Ibid ማለት በእንግሊዝኛ as before listed ማለት ነው። እዚህ ከላይ እንደተጻፈው አሁን የመጽሐፍ ርዕሱ Narrative by Saint John the Theologian and Evangelist concerning the Dormition of the All Holy Theotokos and ብለን ይህን ሁሉ ከመጽሐፍ ምን እናደርጋለን? እቺ ከላይ እዚህ ጋር የጻፍኳት መጽሐፍ፣ እችኛው መጽሐፍ፣ የሁሉ መጽሐፍ ምን ትባለች? IBID በግዕዙ ዝኒ ከማሁ ማለት ነው። ዝኒ ከማሁ ማለት ከላይ ላይ እንዳለው መጽሐፍ እዚሁ መጽሐፍ ላይ ሆኖ ግን ፔጁ ስንት? 356። ይሄ ያለው page 351 ነው። እዚሁ መጽሐፍ ላይ ሆኖ ግን page 356 ሲሆን ዝኒ ከማሁ ይባላል በግዕዝ። በእንግሊዝኛ ደግሞ IBID ይጠቃል። As previously listed ማለት ነው። መጀመሪያ ላይ እንደገለጸው መጽሐፍ አይነት ማለት ነው። ግልጽ ነው ሀሳቡ አይደል? ስለዚህ Ibid ተብሎ ሲጻፍ መጽሐፍ ላይ ካያችሁ ይሄ መጽሐፍ አይደለም። ይሄ መጽሐፍ ሆኖ የከላይ ያያችሁት መጽሐፍ አይቶት እዚህ መጽሐፍ ላይ ሆኖ ፔጁ ግን 356 ላይ ነው። ይሄ page 351፣ ይሄ እዚህ መጽሐፍ እንዳለ ርዕሱ እንዳለ ከመጽሐፍ ባጭሩ እዚህ ጋር ከላይ ያለው መጽሐፍ ርዕሱ ሆኖ ግን ፔጁ እዚህ ላይ ፈልገው number 8 ላይ ታገኘዋለህ ነው። ግልጽ ነው ሀሳቡ አይደለ? እንዳይወሳሰብባችሁ ለማሳየት ያክል ነው። እሺ እንቀጥል። ከዛም ይላል ከነጎድጓድ ድምፅም በኋላ እነሆ ድንገት ሐዋርያት በደመና ተጭነው ከያሉበት ማዕዘናተ ዓለም በእመቤታችን በቅድስት ድንግል ማርያም ደጅ ተሰብስበው በሆነ ነገር ተደንቀው ሰላም ተሰጣጡ ይላል። እንዳለ እመቤታችን ለመቅበል። ከዚያም ይላል፣ ይሄት ነው የምታገኙት የቅዱ መጽሐፍ ላይ 22ኛው ቁጥር ላይ page 360 እስከ 361 ላይ፣ አሁን ይሄኛው መጽሐፍ ላይ የቅድሙ ያሳየኋችሁ። ከዚያም ሐዋርያት ወደ ማርያም ቤት በገቡ ጊዜ በአንድ ድምፅም እንዲህ አሉ፣ የተዋጁት፣ እኛ የዳን ነው ማለት ክርስቲያኖች፣ የተዋጁት ሁሉ እናትና እህታችን ጸጋ የሞላብሽ ሆይ አሏት። ምናችን? የተዋጁት ሁሉ፣ የዳኑት ሁሉ እናትና የእኛ እህታችን ምን የሞላብሽ? ጸጋ የሞላብሽ ማርያም ሆይ አሉ። የተዋጁት ሁሉ እናት እውነት ናት እመቤታችን። አንድ ሰው በክርስቶስ በመስቀለ ሞቱ ተዋጅቻለሁ በእርሱ ድኛለሁ የሚል ሰው ሁሉ እናቱ ማናት? ማርያም። የት ላይ ታገኙታላችሁ? ይሄን number 28 ላይ page 362 ላይ እንያት እስቲ። 362 ላይ ይሄ 56 ነው። 362 ላይ እዚህ ዝቅ ስትሉ ታገኙታላችሁ። 28 ላይ ይሄ ማለት ነው 362 ይኸውና 28 ላይ ይኸው 28 ምንድን ነው ያሏት? ይኸው Mary ማርያም our sister የሐዋርያት እህታችን አሏትና mother of all the saved ለተወዳጁት ለዳኑት ሁሉ ምን እናት። እዚህ ውስጥ ያላችሁ ፕሮቴስታንቶች እመቤታችን እዛ ትሏታላችሁ? እናታችን ትሏታላችሁ? እናት። በጣም የሚገርም ምን አለች መጨረሻ ላይ እመቤታችን ስትባርካቸው? May the Lord the Savior of all blessed you አለቻቸው። ይህን ያለችው ማለት እመቤታችን። Then they all greeted her እና በእሷ ፊት ቆሙና እነ ጴጥሮስ እነ ጳውሎስ ምን አለቻቸው? May the Lord and the Savior of all blessed you፣ መድኃኔ ዓለም ኢየሱስ ክርስቶስ የዓለም ሁሉ ጌታ የሆነ እሱ ይባርካችሁ። ማን ባረከቻቸው? እመቤታችን። ማንን? From Peter to Paul፣ ከጴጥሮስ አንስታ እስከ ጳውሎስ ያሉትን ሐዋርያትን በሙሉ። ጳውሎስ መጨረሻ የጠራ ነው አይደል? በደማስቆ ጎዳና ሁሉንም ሐዋርያት ምን አለቻቸው? ባረከቻቸው። አሁን እመቤታችን ተባርከን። ለዚህ እኮ ነው ኤፍሬም ሶርያዊ ወድሰኒ ስትለው ባርክኒ የሚላት፣ ባርክኒ የሚላት። እመቤታችን ትባርካለቻ። የሁላችን እናት ናታ። በእውነቱ ይሄ መጽሐፍ ሁላችሁም ብታነቡት እጅግ በጣም ጥሩ ነው። በጣም ምን ብላ ባረከቻቸው? መድኃኔ ዓለም ኢየሱስ ክርስቶስ ይባርካችሁ ብላ። May the Lord and the Savior of all፣ መድኃኔ ዓለም የዓለም ሁሉ መድኃኒት፣ Savior of all blessed you፣ ይባርካችሁ። እውነት ነው። እመቤታችን አሁንም ትባርከን። እነ ጴጥሮስ እነ ጳውሎስ በድንግል ማርያም ከተባረኩ እኛ ምን እንበል? እኛስ ባርክልን ልናት አይገባም? በእውነት ግሩም የሆነ መጽሐፍ ነውና ይህን ብታነቡት እጅግ በጣም ብዙ ነገር ታገኙበታላችሁ። የተወሰኑትን ወደ አማርኛ የተመለሱትን ብቻ ጠቀስ ጠቀስ አድርጌ ላሳይ ብዬ ነው። ከዛ ምን ሆነ? ከቀኑም በሶስተኛው ሰዓት ጠዋት 3 ሰዓት ላይ ታላቅ ነጎድጓድ ሆነ። ወጼና መዓዛ ሰናይ፣ ቅድም ያልኳችሁ ከመ ዘእምገነት ጼናሁ፣ በጎ መዓዛ ያለው ጥዑም ሽታ አወደው። ከየት? ከሦስቱ ደናግል በቀር ሁሉም እንቅልፍ ከብዶባቸው ነበረና የጌታችንን እናት ማርያምን የከበረ መቃብሯን ይመሰክሩ ዘንድ እንዲነቁ አደረገ። እነሆም ጌታ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው ቅዱሳን መላእክትን ይዞ በድንገት በደመና መጣ። ከሊቃነ መላእክት ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ማርያም ወዳለችበት ወደ ውስጠኛው ክፍል ገባ። ማን? መድኃኔ ዓለም ኢየሱስ ክርስቶስ። እሱም በቸርነቱ ወደ ቤታችን ይግባል። ቅዱሳን መላእክቱም ይላል መዝሙር እየዘመሩ ከውስጠኛው ክፍል ውጭ ቆመው ቆዩ። መድኃኔ ዓለም ኢየሱስ ክርስቶስ እንደገባ ሐዋርያት በማርያም ዙሪያ ተሰብስበው አገኛቸው፣ አቀፋቸውም ይላል። በዚህ አጋጣሚ ይሄ አቀፈው፣ ሳመው የሚለው ቃል ብዙ ጊዜ ግራ ሲገባችሁ ታያላችሁ። He embraced them ነው የሚለው። የት ላይ ነው የምናገኘው? የቅዱ መጽሐፍ ላይ number 33 ላይ page 364 እስከ 365 ላይ እስቲ እንየው። ሐዋርያት ምን አላቸው ይላል? አቀፋቸው። ማን? መድኃኔ ኢየሱስ ክርስቶስ። እስቲ እንየው ይሄ ቃል ለመኖሩ ለመገኘቱ ማለት ነው። ከዚህ ነው የምንጀምረው ማለት ይኸው and at about the third hour of the day ነው የሚለው። ምን ሆነ? ታላቅ የመሬት መንቀጥቀጥ ሆነ። ከዛ ምን ሆነ? Exceedingly ምን ሆነ? Sweet smell፣ በጣም የሚገርም መዓዛ አወደው። የግዕዙ ቅጅ ምን ይላል? ያው እዚህ ከስር መጽሐፉ ይኸውላችሁ እዚህ ጋር sweet smell ካለ በኋላ ምን ይላል? እዚህ የግዕዙ ቅጂ ስታያችኋል። እዚህ ጋር በጣም የሚገርም ጸሐፊ ነው። የእንግሊዝኛውን ቅጂ እዚህ ጋር ያስቀምጥና የግዕዙን ቅጂ ደግሞ ተመልከቱ። ምን ይላል? ወጼና መዓዛ ሰናይ ከመ ዘእምገነት ጼናሁ ይላል። እዚሁ ማዝራው እዛው መጽሐፉ ላይ በአማርኛ የጻፈው እዛው በአማርኛ typing ወጼና መዓዛ ሰናይ ከመ ዘእምገነት ጼናሁ ይላል። በጣም ግሩም ነው በእውነት። እመቤታችን ስታርፍ እኮ ብዙ የሚጣፍጥና መዓዛው የሚያውድ ገነት ሽታ መጣ ስንል ተረት ተረት ነው ይላል። ዮሐንስ ወንጌላዊ እኮ ነው የጻፈው። ይኸው የግሪኩ ቅጂ፣ ይኸው የግዕዙ ቅጂ። ማንበብ ነው። ክፍለ ዘመኑ የሚጠይቀው ማንበብ ነው። ከዛ ምን ሆነ? ገባ ጌታችን። And as soon as the Savior entered, He found the apostles gathered around Mary፣ በማርያም ዙሪያ ሆነው አገኛቸው። ምን አላቸው? And he embraced them፣ አቀፋቸው። ተረት ተረት አይደለም። ሳመው አቀፈው የሚለው ንግግር የሌለ ይመስለዋል አንዳንድ ሰው። ይኸው earliest Greek Dormition narrative ነው። የጥንት የግሪክ ቅጅ ነው። ዮሐንስ ወንጌል ላይ የጻፈው ነው። ተረት ተረት አይደለም። ይሄ በ guess የተጻፈም አይደለም። ይህንን በደንብ አክቶ ማወቅና መገንዘብ ተገቢ ነው ክርስቲያኖች። ከዛ እመቤታችን አፏን ከፍታ አመሰገነችው ይላል ክርስቶስን ፈጣሪዋን። ወደ ቤት ገባ፣ ባለቤቱ መጣ፣ ፈጣሪዋ መጣ። ከዛ ምን አረጉ? እየዘመሩ አገኛቸው። አላገኘናትም? አሁነች አቀፋቸው አላገኘናት? በእንግሊዝኛውም እዚሁ ላይ አስቀምጬላችኋለሁ ቃል በቃል ያለው። ስንጨርሳት ወደ እንትን እንወስዳታለን። ከዛ በጣም የሚገርመው ጌታም እመቤታችን አቀፋት ይላል። The Lord embraced her ነው የሚለው እዚሁ ላይ 35 ላሳያችሁ። እመቤታችን ማቀፋት ይላል ጌታችን። እናቱ አይደለች? ይኸው 365 page ላይ the Lord embraced her፣ እናቱን አቀፋት። እናቴ አላት። ልክ ልጅ እናቱን እንደሚያቅፍ፣ ልጅ እናቱ ላይ እንደሚጠመጠም፣ በጡቷ አጥብታ በጀርባዋ አዝላ ያሳደገችው ናት። ልጇ ነው ኢየሱስ ክርስቶስ፣ በስጋ የወለደችው ናት። እሱ ደግሞ ፈጣሪዋ ነው። The Lord embraced her። ይኸው page 365 ላይ earliest Greek Dormition narrative ላይም አለ። ምን ትፈልጋለህ ታዲያ? የሌለ ነገር ነው የምታወራው ቤተክርስቲያን? ተረት ተረት ነው የምታወራው። በጣም የሚገርም ምን አደረገ ጌታ ማቀፋት፣ the Lord embraced her የቅድሙ ቃል ማለት ነው። ቅድስት ነፍሷን ወስዶ በማይነገርና ድንቅና በከበረ ነገር ጠቅሎ በቅዱስ ሚካኤል እጅ አኖራት። ነፍሷን ከስጋ ሲለይ በከበረ። እኛም ሐዋርያት የማርያምን ነፍስ ለሚካኤል እንደሰጠች አየን። ከሚካኤል ጋር ነው የመጣው። ቅድም አላነበብንም? ቅድም ምንድን ነው ያልነው? ጌታ ኢየሱስ ክርስቶስ ስፍር ቁጥር ከሌላቸው ቅዱሳን መላእክት ጋር ይዞ በድንገት ወዴት ነው በደመና መጣ የሚለው? ከማን ጋር? ከሊቃነ መላእክት ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር መጣ። ወደ ማርያም ወዳለችበት ቤት ገባ። ማርያም ወዳለችበት ገባ። ይሄ ማለት ነው ማርያም ወዳለችበት ገባ። ከዛ ምን አደረገ? He embraced ማን ነው? The Lord embraced her ካለ በኋላ he took her holy soul፣ ነፍሷ ምን አደረገ? And placed፣ የት አደረገው? Placed ያደረገው የት አስቀመጠው? It in Michael hands። እግዚአብሔር ስሙ የተመሰገነ ይሁን። ከሚካኤል ጋር መጥቶ፣ ከገብርኤል ጋር መጥቶ፣ ከማን ጋር መጣ? ከሚካኤልና ከገብርኤል ጋር፣ ከብዙ መላእክት ጋር አብሮ የመጣው። ያው ከላይ ስታነቡ እዚህ ጋር and he entered into the inner room፣ እመቤታችን ወዳለችው ወደ ውስጠኛው ክፍል ገባ። Where Mary ማርያም was ባለችበት ውስጥ ወደ ውስጥ ገባ። Along with Michael and Gabriel where the angels sang hymns፣ መላእክት እየዘመሩ ከሚካኤልና ከገብርኤል ጋር ክርስቶስ መጣ። አይታችሁ ከሆነ በገድላት በድርሳናት ላይ ክርስቶስም ከቅዱሳን መላእክት ጋር መጣ የሚል ጥቅስ ታገኙ የለ? ዮሐንስ ወንጌል ላይ እኮ ጽፎታል እኮ። ይሄ የግሪኩ ቅጂ ነው። ከሚካኤልና ከማን ጋር ይኸው along with Michael and Gabriel መጣ። ከዛ ምን አደረገ? ካቀፋት በኋላ the Lord embraced her ካለ በኋላ he took her holy soul፣ ነፍሷን placed it in Michael hands። ቅዱስ ሚካኤል ሆይ የእናቴን ነፍስ ያዝ። ሊያርግ በመዓዛ ገነት እመቤታችን ድንግል ማርያም በዚህ መንገድ እንዳረፈች ዮሐንስ ወንጌላዊ ጽፎ እናገኛለን። በጣም የሚገርም ነው። እመቤታችን ልክ ስታርፍ ሐዋርያትም ተነስተው የማርያምን ሻኩራ ቃሬዛ ተሸክመው ጴጥሮስ ምን ብሎ ዘመረ? እስራኤል ከግብፅ ወጣ ሃሌሉያ የሚለው መዝሙር 113 ቁጥር 1 ላይ የሚለውን ዝማሬውን ዘመረ። ሰው ሲያርፍ ታውቃላችሁ አይደለም? ለፍታት ከሚደገሙ ጸሎቶች አንዱ የዳዊት መዝሙር። እመቤታችን ኃጢአት ኖሮባት ፍታት አይደረግላትም። እሷ ንጽሕት ቅድስት ናት። ፈጣሪያ ክርስቶስ መጥቶ ምን እያለ ግን እሱ ሃሌሉያ አለ። ምን ማለት ሃሌሉያ ማለት እግዚአብሔር ይመስገን እናቱን በክብር የወሰደ ከሰማያ ሰማያት መጥቶ ከእሷ ተወልዶ አሁን ደግሞ የእናቱን ነፍስ ከቅዱስ ሚካኤል ከቅዱስ ገብርኤል ከሌሎቹም ቅዱሳን መላእክት ጋር ሊቀበል የመጣ እግዚአብሔር ይመስገናል። መድኃኔ ዓለምና መላእክቱም በተሰወረ ደመና ውስጥ ነበሩ። ልክ ለእመቤታችን ሲዘመር ሰምተው ጩኸቱና የዝማሬው ከፍተኛ ድምፅ ረበናት አይሁድን ካህናቱን ሰምተው ደነገጡና ይላል፣ ይህ ጩኸት ምንድን ነው ብለው ሲጠይቁ አንድ ሰው ወላዲተ አምላክ ማርያም ስላረፈች ሐዋርያት በዙሪያ ተሰብስበው እየዘመሩ ነው አላቸው። ሰይጣንም በቅናት ገባባቸው፣ እንዲህም አሉ፣ ተነስተን እንውጣ እንግደላቸውና ስጋዋን እናቃጥለው። አሁንም ነገረ ማርያም ትምህርት ይሄን አልሰማችሁም? እናንተ ይሄን ትምህርት የት ላይ አለ? ዮሐንስ ወንጌል ላይ ጻፈው ላይ 37 እና 38 page ስንት አለ? 366 ላይ አለ። በጣም የሚገርም እኮ ነው ቃሉ ራሱ። ይኸው የሚገርም ቃሉ ራሱ ገራሚ ነው በጣም። የምታዩት ራሱ የምታነቡት ራሱ ቃል በቃል የሚመስል ነው። Copy paste ነው የሚመስል እውነት። ይሄው ቅድም ያልኳቸው and Peter said the hymn ምን ብሎ ዘመረ? Israel went out of Egypt ሃሌሉያ። ይኸው ዘመረ ጴጥሮስ እግዚአብሔር ይመስገን ብሎ። ከዛ ምን አደረጉ ሐዋርያት? የድንግል ማርያምን አስከሬን ይዘው ስጋዋን ይዘው ሊቀብሯት። ማን ሰማ? አይሁድ ሰሙ። High priest ይላል የታየው። And when the high priest heard ሰማ። ምን ብሎ? የድንግል ማርያም ምስጋና ምንድን ነው በኢየሩሳሌም ከተማ የምሰማው ብሎ ምን አሉ? እናቃጥለው። ተመልከት፣ ሰይጣን ደግሞ እንዴት መጣ? And immediately Satan entered into them። ሰይጣን ገባባቸው። እግዚአብሔር ከዚህ ሰውረን፣ የድንግል ማርያም ስጋ ይቃጠል፣ በትክክል አትረፍ የሚል ትገደል፣ ሐዋርያት ይሽሹ፣ እነሱ ሞተው ስጋዋን እናቃጥለው የሚል የሰይጣን ሐሳብ ነው። ምን አሉ? And immediately Satan enter into them saying ምን አሉ? ምን ብላሉ? Let us get up and go out and kill them፣ ሐዋርያትን እንግደላቸው። ከዛስ and burn the body of that bore that deceived፣ እንግደላት እና እንግደላቸውና የእመቤታችን ስጋ ምን እናርገው? Burn እናርገው፣ እናቃጥለዋል። ይሄ መጽሐፍ ሁላችሁም እንድታነቡት ይህን መጽሐፍ እጋብዛለሁ ማለት ነው። Ancient Traditions of the Virgin Mary's Dormition and Assumption። ግልጽ ነው ሀሳቡ። ይሄ አሁን ያነሳነው የተማማርነው ነገር በደንብ ገብቷችኋል ክርስቲያኖች? Comment ላብራላችሁና የተወሰነ ነገር እንድናይ። ተመልከቱ። አሁን ይሄ በጣም የሚገርም ነው። አንዳንድ ጊዜ ቃል በቃል የተጻፈ ራሱ አይመስልም።
የግሪኩ ቅጂ ከሶሪያው ቅጂ ጋር ከኢትዮጵያ ቅጂ ጋር እንደ አንድ በአንድ የተጻፈ ራሱ አይመስልም። ስጋውን እናቃጥላ ሲሉ ክርስቶስ ከመላእክቱ ጋር እንደወረደ፣ ግን በቅዱስ ሚካኤል ጋር እንደመደ፣ ወደ ውስጠኛ ክፍል እንደገባ፣ እንደሚቀብሯት፣ አይሁድ እንደመጡ፣ በቅናት እንደተነሱ፣ ስጋዋን እናቃጥላት እንዳሉ ምን ተዋሸ? እኔ እኮ በጣም የሚገርመኝ እዚህ ነገረ መጽሐፈ ማርያም ላይ ምን ተዋሸ? ምንድን ነው ኦርቶዶክስ የዋሸችው? ለዚህ ነው በነገራችን ላይ የኦርቶዶክስ ተዋሕዶ ቤተክርስቲያንን የኢትዮጵያ በጣም ባጠናችሁ ቁጥር በጣም ባዶ ትሆናላችሁ። በጣም የምትገረሙት እውነት ቃል በቃል የሚመስላችሁ ጽሁፉ እንዳለ ነው የሚገርማችሁ። ቃል በቃል ምንም ቤተክርስቲያኒቷ ሀብቷ በጣም ብዙ ነው፣ ጥልቅ ነው። በጣም ተነግሮ ተነግሮ ራሱ አያልቅም። ገና ከመነሻው ከመግቢያው ጀምሮ የእመቤታችን የቅድስት ድንግል ማርያምን ነገር ማወቅና መገንዘብ ከምንም ነገር በላይ ነው። Beyond all things ኮርሚ በጣም የሚገርም በጣም ድንቅ ነገር ነው። ተመልከቱ። አሁን ይህ መጽሐፍ ሲጻፍ የኢትዮጵያ ቅጂው አለ፣ የግሪኩ ቅጂ አለ። Even ከሶሪያ ቅጂ ጋር እያነጻጸረ ያስቀምጠዋል። እባካችሁ ፕሮቴስታንት ወንድሞቻችን ድርቅናውን እንተወውና እባካችሁን እንማር እስቲ። እስቲ መጽሐፍቶቹን በደንብ ተመልከቱ። ፍልሰታ ጾም ለምን ትጾማላችሁ? ፍልሰታ ጾም መጾም ምን ጥቅም አለው? ፍልሰታ ጾም ስንጾም ምን እንደምንጠቀመው፣ ማን የተናገረው እንዳለ ዝርዝር ጉዳይ አለ። በኋላ ደግሞ እንቀጥልበታለን። ነገ ከነገ ወዲያ ደግሞ እንቀጥላለን። ሊያቃጥሉ ሲሉ አለም ያቆም ነዋል። በጣም የሚገርመው እጁ እንደተቆረጠ ደግሞ ይጻፋል። በግድ ደግሞ መጥቶ በኃይል መጥቶ እጁ ሊቆርጥ ሲል እጁ እዛ ተንጠልጥሎ እንደቀረ፣ ከዛ ጴጥሮስ ጸልዮ እግሩ እንደቀጠለ ታውፋንያ የሚባለው ይኸው እዚህ ተአምረ ማርያም ላይ ያለ ታሪክ። እዚህ ተአምረ ማርያም ላይ የተጻፈው የእመቤታችን ነገርና እዚህ አሁን የተጻፈው ነገር አንድ አይነት ነው። እና ብዙዎቹ እንደዚህ በቃ further ማንበብ አለባችሁ። እሺ፣ አንድ ርዕሰ ጉዳይ ኦርቶዶክሳዊ ክርስቲያን ሲያጠና በጣም በጥልቀት ማንበብ አለበት። በጥልቀት። አሁን ምን አየን ማለት ነው? የግሪኩን ቅጂ ማን የጻፈው? ዮሐንስ ወንጌላዊ። ስለማን? ስለ እመቤታችን ስለ ቅድስት ድንግል ማርያም እረፍቷንና ትንሣኤዋ። Word by word ነው ያለው። አሁን ያሳየኋችሁ ለዛ ነው። Word by word ነው ያለው። Word by word። በእውነት ቃል ኪዳኗ አማላጅነቷ በሁላችን ላይ ይደረግ። በቃ ተአምረ ማርያም ብታነቡት ታገኙታላችሁ። እዚህ ላይ ምንም በቃ ውሸት የለም። ምንም በቃ በፈለግከው መንገድ ማየት ትችላላችሁ። በፈለጋችሁት የግሪኩን ቅጂ ላይ ብትል ትችላለህ። የሶሪያውን ቅጂ ላይ ብትችላለህ። በጥንት የቤተክርስቲያን ትምህርት የታመነ ነው። Even እንኳን የቃላት እንኳን ልዩነት ያለ እንኳን አይመስልም። እንደውም እንካንካው ልክ በከበረ ነገር የእመቤታችን የቅድስት ድንግል ማርያም ራሱ ክርስቶስ ባለቤቱ ከቅዱሳን መላእክት ከቅዱስ ሚካኤል ጋር መጡ፣ ቅዱስ ገብርኤል ጋር መጡ። የእናቴ ድንግል ማርያም ነፍስ ያዝ ብሎ ለቅዱስ ሚካኤል፣ እኛም ሐዋርያት አየን የከበረች የእናታችን የድንግል ማርያምን ነፍስ ልጇ ወዳጇ አስቀምጦና አየን ይላል። በጣም ሐዋርያ አየን እኮ ነው ያለው። ለእኛ ኢትዮጵያ ኦርቶዶክስ ይሄ እኮ በቂያችን ነው። በቃ ግን አንዳንድ ሰዎች ደግሞ አሉ ይህን ነገር ስንማር ስናጠና ዝም ብሎ ገድላት ላይ ነው፣ ድርሳናት ላይ ነው፣ ኢትዮጵያ ውስጥ ነው፣ በግዕዝ የተጻፈ ነው፣ ለማናናቅ የምንሞክር ሰዎች ማለት ነው። ለማጣል የምንሞክር ሰዎች ማለት ነው። ግን አይደለም። እና ዮሐንስ ወንጌላዊ ገና ሲጀምር ስለ እሷ ማወቅ፣ ስለ ድንግል ማርያም መማር፣ ስለ እሷ መገንዘብ ከነገሮች ሁሉ በላይ ብሎ ነው የነገረን። እውነት የዚህ ዮሐንስ በረከቱ ይደርብን። ከዛ ምን ተማራችሁ? እመቤታችን ማንን ባረከች? ሐዋርያትን። እኛንስ በረከቱ ያስፈልገን? ለምን ፍልሰታ ጾም ትጾማላችሁ ስንባል ሐዋርያትን እንደባረከች ልትባርከን፣ ሐዋርያት ከተለያየ አጽናፈ ዓለም በደመና ጠቅሰው እንደመጡ፣ ድንግል ማርያምን ለመቅበር እንደመጡ፣ በእሷ እረፍት ላይ እንደተገኙ እኛም በዚህ ተገኝተን ከበረከቷ ለመካፈል እንደ ሐዋርያት ለመባረክ ከጴጥሮስ ትልቁ በእድሜ ትልቅ ከሆነው እስከ በኋላ እስከተጠራው እስከ ጳውሎስ ድረስ ያሉት ሐዋርያት ሁሉ ባረከቻቸው። በረከተ ወልድየ ብላ፣ የልጄ በረከት ይባርካችሁ ብላ ድንግል ማርያም ሐዋርያትን ባርካለች። እንኳን አንተን፣ እንኳን እኔ፣ እንኳን እኛ በኃጢአት የተጨማለቅነውን ቀርቶ የግሪኩ ቅጅ ተመልከት፣ የዮሐንስ ወንጌል ላይ የጻፈው በጣም የሚደንቅ ነው። ድንግል ማርያም ባርካቸዋለች። ለእሷ ዘምረዋል። በጣም የሚገርም ዘምረዋል። እና ጌታችን ወርዶ ሐዋርያትን ሁሉ አቀፋቸው እና የሌለ ነገር የለም። መጽሐፉን በደንብ አድርጋችሁ ተመልከቱ። አሁን ከዛ ይሄን አሁን አማርኛ ማንበብ ትችላላችሁ። ከዚህ በኋላ ተአምረ ማርያም ነው፣ በግዕዝ አለ፣ በአማርኛ አለ። ቀላል ነገር። እረፍቷን በተመለከተ፣ ትንሣኤዋን በተመለከተ እዚሁ ጋር የተሰፈረ ነገር ነው። ከዛ በቀጣይ ጊዜ ደግሞ እዚህ ላይ አሁን ያየነውን ነገር በዚህ በተአምረ ማርያም ደግሞ እንዴት ዘገበ፣ የድንግል ማርያም ትንሣኤዋን፣ የድንግል ማርያምን እረፍቷን በተመለከተ መጽሐፍቶቻችን ምን አሉ? እና ለዛም ነው እንደዚህ በዚህ ልክ በጥልቀት የተማርነው። ስለዚህ አሁን ያየነው ቅጂ የማንን ያየነው ማለት ነው? የቅዱስ ዮሐንስ ወንጌላዊ በግሪክ ቋንቋ የጻፈው የእመቤታችን ድንግል ማርያም ትንሣኤና ምኗን እረፍቷ ሲደመር ከማን ጋር? ከኢትዮጵያዊ ቅጂ ጋርና ከሶሪያ ቅጂ ጋር እያመሳከረ የተጻፈ ሁሉም ኦርቶዶክሳዊ ሊያነበው የሚገባ፣ ድንገት ደግሞ ቋንቋው ደግሞ ችግር ደግሞ እንዳይገጥመን ደግሞ በ PowerPoint ደግሞ እንደዚህ አዘጋጅተን ደግሞ እንጨርሰውና ከዛ የምንማማርበት group ላይ ደግሞ እናስቀምጠዋለን። እየገባችሁ ታያላችሁ። መጨረሻ ላይ reference አለ። Reference ላይ ታገናኝ ይሄ ቃል የተተረጎመ አለ ወይስ የለም? ቃል በቃል አለ ወይስ የለም? እሱን ታዩታላችሁ። እንድታዩት እንድትገነዘቡት ያስቻልና በዛ መንገድ እናደርገዋለን ማለት ነው። ይህን ይመስላል። እዚህ ላይ ሀሳብ የሚጨመር ነገር ካለ ኦርቶዶክስ ያልሆናችሁ ሰዎች ብቻ፣ ያው እኛ ፍልሰታ ጾም ስለምንጾም የሚመለከተው ኦርቶዶክሳዊ ስለሆነ ለእኛ ለኦርቶዶክሳውያን እኛ ይህንን ተአምረ ማርያም ፍልሰት በቂያችን ነው ለእኛ። እኛ እናምናለን። በቃ የታወቀ ነው። አለን እኛ ሀብት አለ፣ ምን አለ፣ ምንጭ አለን። እኛ ምንም ችግር የለብንም። በረከቷ፣ ቃል ኪዳኗ፣ አማላጅነቷ በጣም የተጻፈ ነው። ለእኛ በቂያችን ነው። ምንም እኛ አንወዘጋገብም። ግን ደግሞ እንደው further ደግሞ እንሂድ ብንል፣ እንደው ተጨማሪ ደግሞ ልቀጥል እስቲ፣ add ላርግ እስቲ፣ እዚህ ጉዳይ ላይ በተመለከተ ምን ተጨማሪ ነገር አለ የሚል ሰው ደግሞ ተጨማሪ መጽሐፍቶች ደግሞ ማንበብ ደግሞ አለበት እና በደንብ አድርገን እንድንገነዘብ ሊያስችላል ብዬ አስባለሁ። በክፍል በክፍል አድርገን ደግሞ እንፖስታለን ማለት ነው፣ እግዚአብሔር ከፈቀደ። እሺ፣ በረከቷ ቃል ኪዳኗ በሁላችን ላይ ይደርብን። የባለፈውን ትምህርት ደግሞ የቅዳሴ ትምህርታችን ደግሞ እንቀጥለዋለን። ቅዳሴን በተመለከተ ትምህርት ጀምረናል። ታቦት የሚለውን ክፍል ላይ ስንደርስ ደግሞ በአኃት ቤተክርስቲያናት ያለውን ታቦት ምን ይመስላል የሚለውን ደግሞ በንጽጽር ስንደርስ እንማርበታለን። አሁን ግን በተማማርነው ትምህርት ላይ ሀሳብ፣ ጥያቄ፣ ተጨማሪ ሀሳቦችን መምህራን ካላችሁ እኔ ያጎደልኩትን የሳትኩትን ነገር ደግሞ አቃንታችሁ ደግሞ እናነሳዋለን ማለት ነው። እሺ። እሺ፣ መላክ ትችላላችሁ። ጥያቄ ያላችሁ ሰዎች መላክ ትችላላችሁ። ያው እንደተለመደው ጥያቄ በሚጠይቅበት ጊዜ መጽሐፍ መጠቆሜን አትርሱ። መጽሐፍ ነው የምጠቁመው። በዛ መንገድ እንሄዳለን ማለት ነው። እንዴት አሉ መምህር ፍቅረ ማርያም? ደህና ኖት?
እግዚአብሔር ይመስገን መምህሬ፣ በእውነት እርስዎን የወለደች ማህፀን ቅድስት ቤተክርስቲያን ምንኛ ቡሩክት ናት፣ ታማኝ ናት፣ እውነተኛ ናት፣ ርትዕት ናት፣ ቀጥተኛ ናት። በእውነት እርስዎን የሰጠን የቤተ ክርስቲያን አምላክ ይትባረክ እግዚአብሔር አምላክ አበዊነ ለማለት ነው የምፈልገው።
እግዚአብሔር ይመስገን ስለ ሁሉም። እንዴት አሉ መምህር? ደህና ኖት? የሚጨመር ነገር ካለ እንዴት አሉ? ድል በድል እንኳን ደህና መጡ።
ወይ እንዴት ዋላችሁ ወንድሞቼ፣ ዲያቆንዬ፣ መምህርዬ፣ ቃለ ሕይወት ያሰማልን።
አሜን አሜን። አብሮ ያሰማን፣ አብሮ ያሰማን። እስቲ ድል በድል ትንሽ ጨምሩበት እስቲ ትንሣኤዋን።
ኧረ ወይ ጉድ መድኃኒዓለም ድረስ! ኧረ ምንም የሚጨመር ነገር የለውም ይሄ። አይ ግን እንደው እዚህ ላሉት እህት ወንድሞቻችን አንድ መረዳት ያለባቸው ነገር ቢኖር ምንድን ነው፣ ቤተ ክርስቲያን አንድን ነገር በተለይ canonized አድርጋ በቤተ ክርስቲያኖቹ ያሉ መጽሐፍት እንደው ምናልባት ሉተር የሚባል መናፍቅ ይነሳል ወይም ደግሞ መሐመድ የሚባል ከሃዲ ይነሳልና እነሱን ለማበሳጨት እንዲህ አድርጌ ልጻፍ ብላ ጽፋ ያስቀመጠች አይደለችም። ብዙ ሰው ቤተክርስቲያንን የሚያያት ምንድን ነው? አሁን ዲያቆንዬ በጣም ትልቁ ነገሩ ከውጭ ነው ወደ ውስጥ እያዩት ነው። መጀመሪያ ላይ ከውስጥ ያለውን አባቶቻችን ጽፈው ያስቀመጡልን ዝም ብሎ እንደ እንግዳ ደራሽ የመጣ አይደለም። ከመጀመሪያዎቹ አባቶች፣ የቤተ ክርስቲያን አባቶች ሲወርድ ሲዋረድ ሲተላለፍ የመጣ፣ ያንንም ደግሞ እኛ ኢትዮጵያውያንን የምንናገረው የምናደምጠው የራሳችን የሆነ ፊደል የራሳችን የሆነ ቋንቋ አለን። ስለዚህ በዛ ቋንቋ ሸክፎ አስቀምጧል። ለምሳሌ ሶሪያ በሱርስት አስቀምጧል። ግብጾች ለምሳሌ በግብጥ አስቀምጧል። ግሪክ በግሪክ አስቀምጧል። ላቲን በላቲን አስቀምጧል። ግን original የሚባሉ ቅጆች ግን ማን ናቸው ካልነ በቃ ከግሪክ ከዕብራይስጥ ቀጥሎ እንደው እንጥራ ቢባል ግዕዝ ነው። ልክ ነው እኮ ጸሐፊው refer ም ሲያደርግ ያደረገው ሱረስትን አመጣ፣ ዋና ታሪኩን አመጣ በግሪክ፣ ከዛ ግዕዝን አመጣ። አሁን ሲጻፍ እንዴት አድርጋ ቤተክርስቲያን ነገሮችን ሁሉ በስርዓት አምልኳ ውስጥ እንዴት አድርጋ ሸክፋ እንዳስቀመጠች ገለጠ። ደግሞ የሚገርመው ነገር አማኝ አለመሆኑ። አሁን ይህ ሰውዬ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይሆንና እንደ ዝም ብሎ ክርስቲያን እንኳ ቢሆን እንደው በቃ እንደው በዚህ ወይ ከአምስቱ Oriental Church ወይም ከስድስቱ ማለት Oriental Church አንዱ ቢሆን እንኳ አይ ስለ ራሱ እንትን ብሎ ነው አግዝፎ ጻፈ ይባላል። ይሄ ሰው ግን ምንም በቃ ምንም እንደው መቼስ መንፈስ ቅዱስ አንዳንድ ጊዜ ይጽፍ የለ፣ በቃ ቷ ሲያደርግ የምር የምንናገረው ነገር ይኖራል እና ይህን ሰው እንዲህ እንዲገልጡ አደረገው። እና በቤተ ክርስቲያናችን ያላችሁ ክርስቲያን እህት ወንድሞቻችን፣ ቤተ ክርስቲያን ላይ ሰዎች አሁን በማህበራዊ ድረገጽ ይዘውት ሲመጡ የሆነ ነገር ቤተ ክርስቲያን ደብቃ ሸሽጋ አስቀምጣ እኛንን የምታሞኘን ሳይሆን እኛ እንድንጠቀምበት፣ በረከት እንድናገኝበት፣ የጽድቅን መንገድ ገንዘብ እንድናደርግበት፣ ትክክለኛውን የህይወት መንገድ ተጉዘን እንደ ስጋ ድካም ደግሞ ስንወድቅ የክርስቶስን ስጋና ደም በልተን ጠጥተን የእግዚአብሔርን መንግስት ለመውረስ እንድንተጋ ነው የምታደርገው። ሌላ ምንም እንትን የላትም። እና በእውነት ቃለ ሕይወት ያሰማልኝ መምህርዬ፣ በጣም ደስ ብሎኛል። እና ከመቤታችን ረድኤት በረከት ይክፈልን። በአማላጅነቷ በሀገራችን ላይ በዓለማችን ላይ ይሄ እንዲያው ያንዣበበውን ክፉ መንፈስ እሷ ታስወግድልን። በጣም ቃለ ሕይወት ያሰማልን መምህርዬ። እና ከውስጥ ሆነን ወደ ውጭ ቤተክርስቲያንን እንያት፣ ያን ጊዜ በደንብ ይገባናል ለማለት ነው። መምህርዬ ቃለ ሕይወት ያሰማልን። በጣም ደስ ብሎኛል። ሰው የሚገባ ከሆነ እኔ ከታች ሆናለሁ።
አይ አለ፣ ቦታ አለ፣ ችግር የለም። ቃለ ሕይወት ያሰማልን። የበለጠውን እንድታዩ ስለፈለግኩኝ ለመጠቆም ያክል ነውና ያው አንዳንዴ ምንድን ነው እኔ በህይወቴ የተማርኩትን አንድ ነገር ልንገራችሁ። ቲጂ ተደጋጋሚ ጊዜ ጽፈሽልኛል። Request ስላላክሽ ነው። ስትልኪ አስገባሻለሁ። ቦታ አለ፣ አላክሽም እስካሁን ድረስ። እባክሽን ላኪና ከዛ አስገባሻለሁ። እና በጣም ኦርቶዶክስ ቤተክርስቲያንን በደንብ ስታቋት በደንብ ነው የምትረዷት። በቃ ከዛ እንደውም አንዳንዴ ትሸማቀቃላችሁ፣ የእውነት ታፍሩና እንደው ምን አይነት ሰው ነኝ እኔ ምናምን ትላላችሁ። እንደውም በቃ ምን ሆኜ ነው ትላላችሁ። በጣም ትደነቃላችሁ። በቃ እኔ ይገርመኛል። አሁን የድንግል ማርያም ትንሣኤ በተመለከተ እዚህ ተአምረ ማርያም ላይ ትንሣኤው አለ። Page አሁን ለምሳሌ 200 ላይ እዚህ ጋር ብታነቡት ቃል በቃል አለ። ምንም ጥያቄ የለው። እረፍቷን በተመለከተ አለ፣ ትንሣኤውን በተመለከተ አለ። ምንም ወደዛ ወደዚህ የማይል ጽሑፍ አለ። በግዕዝም አለው፣ እዚህ ስታነቡ ደግሞ በአማርኛም አለ። ምንም ችግር የለውም። እዚህ ጋር አንብቦ አንድ ሲምረዳ አሁን ለምሳሌ እመቤታችን ለመግነዝ ሐዋርያት ስለመሰብሰባቸው ይላል። ቅድም እዛ ላይ የግሪክ ቅጁ ላይም አለ። ከዛ ይሄ 43ኛው ተአምር ላይ ነው። ከእንደገና ደግሞ 44ኛው ተአምር ላይ ደግሞ ዮሐንስ የእመቤታችንን መግነዝ እጅ እየነሳ እንደተናገረ ይላል። ይሄው እዛው ላይ አለ። አሁን ስትጨርሱት ታገኙታላችሁ እዛ ላይ። ከእንደገና ደግሞ እመቤታችን በስጋ ስለማረጓ ደግሞ አለ። ሶስት ተከታታይ ምዕራፎች እዚህ ተአምረ ማርያም ላይ አሉ።
የግዕዝ ቅጂዎቹን ማግኘት ትችላላችሁ። ግን ደግሞ የግሪኩን ቅጂ ደግሞ ልየው፣ የሶሪያን ቅጂ ደግሞ ልየው። አሁን ይሄ የግሪኩ ቅጂ ከግሪኩ ነው ወደ እንግሊዝኛ የተተረጎመው። ይሄ ሰው ምን አደረገ ደግሞ ተመልሶ የግሪኩ ቅጂ ላይ ድንገት እንኳን የቃላት እንኳን አንዳንድ ቃላት እንኳን ልዩነት ካለ በኢትዮጵያው እንደዚህ ይላል እያለ ከስር ትርጋ ጽሑፍ footnote ላይ ይጽፋል። የሚገርም ሰው ነው በጣም። እኛ እናውቃለን። ግን ዮሐንስ ወንጌላዊ ስለ እመቤታችን ስለ ቅድስት ድንግል ማርያም እረፍቷና ትንሣኤዋን የሚናገር የግዕዝ የብራና ጽሑፍ እንዳለ ስንት ኢትዮጵያ ያውቃል? ተውት የግሪኩን ቅጂ። እስቲ እዚህ ውስጥ ካላችሁ ስንቶች ታውቃላችሁ? ዮሐንስ ወንጌላዊ የጻፈው የድንግል ማርያም የቅድስት ድንግል ማርያምን ትንሣኤና እርገቷን የሚናገር መጽሐፍ በግዕዝ እንዳለ ስንቶች እናውቃለን? እና እናውቀዋለን። መጽሐፉ ማንበቡን ተውት፣ እናውቀዋለን መጽሐፉ መረጃ የለንም። ሰው ግን ተመልከቱ የት ድረስ እየሄደ እንዳለ ማለት። ይሄ እኮ የዶክትሬት ምረቃ ጽሑፍ ላይ ነው እንዳለ መጽሐፍ appendix ኡ ላይ የዮሐንስን ወንጌላዊ በግሪክ የጻፈው እንዳለ ዝርግፍ ቁጭ አደረገው። Desert እኮ ሲሰራ እኮ ነው፣ PhD ሲሰራ እኮ ነው። በጣም የሚገርም ነው። በቃ ግን የግዕዝ ቅጂ እንኳን እንዳለ አናውቅም። ሰው ግን ከባህር ማዶ ከኦክስፎርድ ዩኒቨርሲቲ መጥቶ ተመልሶ ደግሞ እዚህ ይመጣል ነው ያሳተመው ራሱ ኦክስፎርድ ነው። እና ከዛ ድረስ መጥተው የእኛን ሃይማኖት አውቀው የግዕዝ ብራናችን አውቀው ከግሪኩ መጽሐፍ ጋር አመሳክሮ ያስቀምጣሉ። አረጋለች ስላረገች የሆነ ብራና መሪጌታ ያላችሁ ምናምን ይላል። ደግሞ እዚህ ቁጭ የሆነ አባትና ምን ያህል ባልቀበለውስ ምን ያህል ደግሞ እዚህ አያነብ አይገነዘብ፣ ኦርቶዶክስን አያውቃት። የግሪክ ቅጁን ማወቅ በቂ ነው። መች እንደዛ አለ? አይ በቃኝ፣ እኔ የግሪኩን ቅጂ የ original ኡ ዮሐንስ ወንጌላዊን ካገኘሁት የኢትዮጵያ ቅጂ ታወቀ አልታወቀ ችግር የለውም። ምክንያቱም ከግሪክ ቅጂ ነው የግዕዙ የተረጎሙ አያስፈልግም። መቻል አይታችኋል። ሰው ሲያነብ ኢትዮጵያ የሚናቅ ሀብት አይደለም ያላት፣ ድንቅ ሀብትን ያላት፣ ያልወሰድንላት ያላነበብላት ብዙ መጽሐፍ አላት። ስለዚህ go on እንሂድ፣ ወደ ውስጥ እንግባ ክርስቲያኖች። ከእንደገና ደግሞ እዚህ ጋርም ተአምረ ማርያም ላይ አለን። Further ደግሞ exhaustively ደግሞ ላንብብ ካልክ ደግሞ go on ትችላለህ። ምንጭ የለን አታስመስሉት፣ መረጃ የለን አታስመስሉት። ያው በየቀኑ ውዳሴ ማርያም ቅዳሴ ማርያም ይተረጎመን ያለ አናውቃትም። እኔ በግሌ ቅድም ያልኳችሁ ለትህትና ሳይሆን የምነግራችሁ የኦርቶዶክስ ቤተክርስቲያንን መጽሐፍትና ትምህርት በተማረ ቁጥር ሁሌ የምረዳው ባዶነቴን እያየሁ ነው ያለሁት። አላቃትም እስከ ዛሬ እያልኩ አልገነዘብ ነበረ ማለት እስከ ዛሬ እያልኩ ዝም ብላችሁ በቅንነት ሲያምሩ ዝም ብሎ ጻፍ። አሁን የምታውቁት እዚህ ነገረ ማርያም በአማርኛ አለ፣ ራእየ ማርያም እዚህ ላይ አለ፣ የሰኔ ጎልጎታ እዚህ አለ፣ ውዳሴ ማርያም ቅዳሴ ማርያም እዚህ አለ። እኛ ከዚህ መረጃ እናልፍ። ረጋ በሉ እስቲ። ምክንያቱም አባቶች ያለ ምንጭ አያወሩማ። የእኔ ጉድለት ካልሆነ በስተቀር የእኔ መረጃ ጉድለት ካልሆነ በስተቀር ያለ ምንጭ አያወሩ። Let's አንድ example ልንገራችሁ። እዚህ ውዳሴ ማርያም አንድምታ ላይ ውዳሴ ማርያምን የተረጎመው የማን የጻፈው ራሱ ኤፍሬም ሶርያዊ ነው። ሰኞ መታ እመቤታችን አመስግን ስትለው ወድሰኒ ስትለው ከመ ይቤ እንዴት አድርጌ ይላል። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንደነገረ ነዋ አለችው። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይደር በላዕሌከ፣ የልጄ በረከት የባህሪ አባቱ የአብ በረከት የባህሪ ሕይወቱ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ትለዋለች። በመጣች ቁጥር ባርክኒ ይላታል፣ እሷ ትባርከዋለች። ባርክኒ ይላታል፣ ትባርከዋለች። ባርክኒ ይላታል፣ ትባርከዋለች። መጨረሻ ላይ ከወረደበት ከተባረከው በረከት የተነሳ ከተገለጸለት መንፈስ ቅዱስ የተነሳ በጣም ከብዶት ከአቅም በላይ ሲሆንበት አኀዝ እግዚኦ መዋግደ ጸጋከ ይላል። እዚህ ውዳሴ ማርያም አንድምታ ነው። አሁን ይሄ የጸጋህን ማዕበል አግደህ ያዝልኝ። አሁን ምን ተነሳ መሰል ድል በድል በሶሪያ ቅጂ ላይ የቱ ጋ ነው ኤፍሬም ሶሪያዊ የጸጋህን ማዕበል አግደህ ያዝልኝ ብሎ የተናገረው? እዚህ አንድምታው ላይ አለ። የኛ አንድምታ መተርጎማን ከየት አመጡ? ዝም ብለው ጨምረው። የሚገርም ቢፈለግ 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 በጣም ታጣ። ትዝ ይለኛል የዛሬ 2 ዓመት ወይ 1 ዓመት ይመስለኛል።
ብርሃኑ አድማስ አገኘው። ዲያቆን ብርሃኑ አድማስ በሶሪያ ቅጂ ላይ አገኘው። አይታችኋል። የለም አይደለም የሚባለው። እኔ ግን አላገኘሁትም። እኔ አላገኘሁትም ማለት ድል በድል አያገኘው ማለት አይደለም። እና ነበር የሆነ መጽሐፍ ምረቃ ላይ ብርሃኑ አድማስ አነሳውና እንደ አጋጣሚ የለም ሲባል አባቶች ዝም ብሎ አይጽፉማ። ስለዚህ እኛ አላገኘነውም እንጂ ቅጁ ግን አይጠፋም። የኤፍሬም ሶርያዊ ያላለው ብለው አይጽፉም የኛ አባቶች። ግን የሶሪያ ቅጂ ግን አላገኘም ተገኘው ነበር። የዛ 2 ዓመት ነው ያገኘው ብርሃኑ አድማስ። በጣም exhaustively የሶሪያ መጽሐፍቶችን አንብቦ ማለት ሲሪክ በጣም መጽሐፎችን አነበ። ረጋ ማለት ብዙ ንባብ ይጠይቃል፣ ብዙ ማገላበጥ ይጠይቃል። ለካ የሶሪያ ቅጂ ቃል በቃል የጸጋህን ማዕበል አግደህ ያዝልኝ የሚል ቃል ለካ ነው። መረጋጋት ጥሩ ነው። አይታችኋል። ለዚህ ነው ጥልቅ አንባቢ፣ ትዕግስተኛ፣ የማይቸኩል፣ ቶሎ ተፈርዶ እንዲህ ነው ማይል ረጋ የሚል ሰው ያስፈልጋል። ኦርቶዶክስ አይነት እንደዛ ነው። በቃ የለም ምናምን ነገር እንደዚህ ና አይደለም የሚባለው። ረጋ ሰከን ማለት፣ እስቲ ላገላብጠው። እኔ ያላገኘሁትም ማለት ድል በድል ነገ ያገኘው ማለት ነው። ቤተክርስቲያን የምትለካው በዘማርያም የእውቀትና የንባብ ልክ ነው አይደለም። እኛ ማናቀው ነገር ሁሉ ስህተት ነው እንዴ? እየተመልከቱ ግን አሁን የምታገኙት ያን መጽሐፍ በውዳሴ ማርያም ላይ እኮ አይደለም። የጸጋህን ማዕበል አግደህ ያዝልኝ የሚለው የምናገኝ እዚህ ውዳሴ ማርያም አንድምታው ላይ የቱ ጋር ነው ኤፍሬም ሶርያዊ እንዲህ ብሎ የተናገረው? የሶሪያ ቅጅ ላይ ጠፍቶ ነበር፣ ግን ተገኘ። እኛ ያላገኘነው ማለት የለም ማለት ነው አይደለም። እና ብዙዎቻችን ትልቁ ችግራችን ይሄ ነው። በደንብ አድርጎ ማንበብና ጥልቅ ንባብ ይጠይቃል ሁሉ የቤተክርስቲያን ትምህርትና እውነት ብርሃኑ አድማስ በጣም ይሄ ነገር አብለም ምን አይነት ምልከታ አለው መሰላችሁ? አባቶች ዝም ብሎ እዚህ አንድምታ ላይ አይጽፉም። እውነት እኮ ነው። ዝም ብሎ አይደለም የሚጻፉ፣ ብሎ ሊሆን ይችላል። እኛ ስለማናገኘው ቅጁን ብሎ ሊሆን ይችላል እኮ አይደለም የሚሉት። በግምት የለም፣ በይመስለኛል አይደለም የሚጻፈው። እኛን ይመስለኛል ብለን እኛን የምንዘባርቀው እኛን እዚህ ቲክቶክ ላይ ያለን እኛን የምንዘባርቀው። አባቶች ግን ሲሰድሯት ምንጭ አላቸው ለያላለው ነገር እኛ አላገኘነውም እንጂ ምንጭ የለው ነገር የለም። የሚገርማቸው ምንጭ ጠቅሰው ከዛ ተገኝቶ ተገኝቷል እዚህ ተጽፏል። እና አሁን ቅድም ያየነው የግሪኩንም የእንግሊዝኛውንም ሁለቱንም አይተን አስረናል ማለት ነው። እና እግዚአብሔር በቸርነቱ እውነት እችን ቤተክርስቲያን ስለሰጠን ክብር ምስጋና ይግባው። ዕለት ዕለት በዚች ቤት እንድንኖር እሱ ይፍቀድልን። እውነት ከዚች ቤት መነቀል መጉደል ነው። ረጋ በሉ። በቃ የሆነ ነገር ግራ ሲገባችሁ ረጋ ማለት፣ ጸሎት መጸለይ፣ መስከን፣ ቆይ ስላቆየው እስቲ በደንብ ልይበት፣ እስቲ መጽሐፍት ላገላብጥ፣ እስቲ አባቶችን ልጠይቅበት፣ እስቲ ልጸልይበት። ረጋ ማለት የሚሰወር እኮ ሚስጥር እኮ አለ። ረጋ ማለት ኦርቶዶክስ አይነት እንደዛ ነው እንጂ እዚሁ አንብበን እዚሁ ካልገባኝ ግልጽ አይደል እንዴ አማርኛ አይደል እንዴ ምናምን የሚባል አይደለም። ረጋ ብለን መጽሐፍ ተገላብጦ ኦርቶዶክሳዊ mindset ያስፈልጋል። ኦርቶዶክሳዊ mindset እንዲህ ዝም ብላ አይደለም እዚህ ግል በቃ እንዲህ ነው የሚባል አይደለም። እና በደንብ ስታውቋት ኦርቶዶክስን ምንም አታውቋት። በደንብ ስታውቋት እንደዛ ነው የምትሆኑት። እና አንዳንድ ሰዎች ከቤተክርስቲያን የወጡ ሰዎች ዲያቆን ነበርኩኝ መሪጌታ ነበርኩ ምናምን ብለው ሲናገሩ ቤተክርስቲያን ነበርኩ ሲሉ የቱ ጋር የነበሩት እነዚህ ሰዎች ያውቁታል? ግን እነዚህ መጽሐፍቶች ሁሉ የተረት ተረት መጽሐፍ አሁን ትላንትና born again ገብቶ ነበር። የቱ ጋር ነው እዚህ ነገረ ማርያም ነው ወይ ደግሞ የቅድሞ የግሪክ ቅጅ ላይ ስታርግ ሄዳ በአብ ቀኝ ተቀመጠች የሚለው የቱ ጋር? የግሪኩ ቅጂ ላይ ነው ያለው። Born again ምናልባት ካለ አድሯል። ዛሬ ካገኘው በ24 ሰዓት ውስጥ ያሳያል። ጻፍልኝ አንድ ቁጥር። እዚህ ነገረ ማርያም ላይ ያገኘው፣ ውዳሴ ማርያም አንድምታ ላይ ያገኘው፣ የግሪኩ ዮሐንስ ወንጌል ላይ ጻፎ ላይ ያገኘው የት ቦታ እንደዛ የተባለው? ግን ምን ብሎ ትናንትና የነገረን እመቤታችን ስታረግ ሄዶ በአብ ቀኝ ላይ አስቀመጠ። የቱ ጋር ይሄው አለ የግሪኩ ቅጂ፣ የሶሪያ ቅጂው አለ፣ የግዕዝና አማርኛ አንድምታችን ይኸው አለ። ታሪኳን ከፈለግ ደግሞ እዚህ ይኸው እዚህ ውዳሴ ማርያም ማነው እዚህ ተአምረ ማርያም ላይ አለ። ከየት አምጥታችሁት ነው የምታወሩት? ቆይ እናንተ እና አትዋሹ። ውሸት ጥሩ አይደለም።
ችግር የለም። የሆነ ሚዲያ ላይ ቆመህ ምናምን ከፍተህ ፕሮቴስታንቶችን እያስጮኋችሁ ምናምን አሜን እያላችሁ ትችላላችሁ። ውሸት ይቆያል ለጥቂት ጊዜ፣ ስትመለሱ ግን ይደርቃል። እና ኦርቶዶክስ አይነት እንደዛ አይደለም። ምንጭ ማጥራትን በጣም መልመድ አለባችሁና አደራችሁ በቃ ፕሮቴስታንቶች ዝም ብላችሁ ሳታጠኑ ሳትማሩ አመጣዋለሁ መረጃው አለ ምናምን አትበሉ አትበሉ። ተገጣጥሞ ነገር አይሆንም። በቃ እውነት እውነት ነው በቃ። እና ብዙ ጊዜ እንደዚህ የተሐድሶ መናፍቃን በተለይ ብዙ ጊዜ የሚያስቸግሩ የተሐድሶ መናፍቃን ይወጡና ከዚህ አንብቤያት ቀድሼ ስንት ዘመን ዲያቆን ነበርኩኝ፣ የፈለግከውን ነገር ጠይቀኝ፣ ይህ ነገረ ማርያም ሳያውቅ፣ ይህ መጽሐፍ ሳታገላብጥ እንዴ ሰው እኮ ቅኔ ተማረ ማለት እኮ የመጽሐፍ መፍቻ ቁልፍ ያዘ ማለት እኮ ቁልፍ እኮ ነው። ትርጓሜ ለመማር አንድ ሰው ብሉያትን አዲሳት ለመማር ከፈለገ መጀመሪያ የሚማረው ቅኔ ነው። ቅኔ ተማረ ማለት የቃላት አገባብ ይችላል ማለት ነው እኮ ያ ሰው። እና ወጥረህ ዝም ብለህ ምንም ካላወቅ ይሄ ዝም ብሎ ደብተራ የጻፈው ምናምን ይልሃል። መንገድ ላይ ሲያገኝ እኮ ይሄ ዝም ብላችሁ ነው። ከዛ ትንሽ አንዱ እንግሊዝኛ ጣል ጣል ያደርግና by the way ምናምን ነገር ይላል። ልክ እንደሰለጠነ ሰው ያወራል። ልክ እሱ ጎግል ስለሚጠቀም በጣም ጥሩ አንባቢ ያደርጓል። ራሱ እንዳነበበ ሰው act የሚያደርገው። ትንሽ ቆየት ብላችሁ ደግሞ አሁን ቅድም ከጠቀስነው የግሪክ የዮሐንስ ወንጌላዊ የእመቤታችን Dormition and Assumption የጻፈውን ደግሞ ስታሳዩት ደግሞ እሱ አለ ግን እንደው ምን ይጠቅማል ግን ይላል። አይታችሁ መጀመሪያ ያጣጥለዋል። መረጃ እንዳለ ሲያቅ ደግሞ አየህ፣ ጭብጥ መረጃ እንዳለ ሲያቅ ደግሞ አይ እሱ ግን ምን ይጠቅማል ማለት ምን ይጠቅመናል ይላል። ዮሐንስ ወንጌላዊ ደግሞ ምን ጀመረ? ገና ሲጀምር ምን ብሎ ነው የጀመረው? የድንግል ማርያምን ነገር ማወቅ ከምንም ነገር በላይና ከማናቸውም ነገር በላይ የከበረ ነው። በቃ ዮሐንስ ወንጌላዊ ስለ እመቤታችን ስለ ቅድስት ድንግል ማርያም ዕረፍቷ ሲናገር የመጀመሪያው chapter 1 number 1 የጻፈው ያ ነው። የከበረው ትልቁ ነገር የድንግል ማርያምን ነገር ማወቅ ነው። ከዮሐንስ ወንጌላዊ የሚበልጥ ሰው አለ እዚህ ውስጥ? ወንጌል የጻፈ፣ መልእክት የጻፈ፣ ራእይ የጻፈ እኮ ነው። ግዕዝ አትችሉ ታበላሹብን አላችሁ። ወይ አማርኛ ጠንቅቃችሁ አታነቡ፣ ወይ እንግሊዝኛውን የግሪኩ መጽሐፍ አታነቡ። በምን ቋንቋ እንግባባኛ? እና በጣም አስቸጋሪ ነው ማለት ነው። እና በጣም ከጥላቻ ርቃችሁ ምንጭ እንድታጠሩ ስለፈለግኩ ነው ብዙ ያወራሁት። እሺ የገባችሁ ወንድሞቻችን መቀጠል ትችላላችሁ።
እንዲያው ዲያቆንዬ ሌሎች ይቀጥላሉ፣ ችግር የለምና በጣም በሚገርም ሁኔታ የቤተ ክርስቲያንን መጽሐፍ ራሳቸው ፕሮቴስታንቶች ይጠቅሱታል። ይሄ አዲሱ መደበኛ ትርጉም ላይ ሄደህ ብትመለከት አሁን ለምሳሌ
ይቅርታ እንዴ ፍቅረ ማርያም ቪዲዮን
ምን እያሳየን ምንድን እያሳየህን ነው መምህርዬ? ምን እያሳየህን ነው?
24 ሰዓት ሞላ ማምላክን ነው የምልዎት። 24 ሰዓት ሞልቶ አንድ ሰዓት born again ያኔ ሰዓት ይዘንለት 2 ደቂቃ ነበር ጠይቆን የነበረው እና ይኸውልዎት 24 ሰዓት ሞልቶ እንደገና አንድ አለ sharp ማምላክን ነው የምልዎት። በዚህ ሰዓት ነበር sharp 24 ሰዓት የሞላው። ይኸው 24 ሰዓት ሞልቶ እስካሁን ድረስ born again ይዞ አልመጣም መምህርዬ። እንደዛ 2 ደቂቃ ሲለን የነበረ 2 ደቂቃ ብሎ መጨረሻ ላይ አደባባይ አይመቸኝም አለ፣ ቀጠለ። እስካሁን እየጠበቅኩት ነው። በቃ ወይ ሰዓቱን ዝጋው በሉኝ፣ ልዝጋው። 24 ሰዓት አልፏል መምህርዬ።
ይዝጉት መምህርዬ፣ ይዝጉት፣ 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 ግድ የለም ይዝጉት፣ ግድ የለም።
ልዝጋው መምህርዬ።
አዎ ይዘጋ፣ ይዘጋ፣ ይዘጋ። የእንትን አይደል።
አለቀ። እንግዲህ አዝናለሁ born again።
እሺ እና ምንድነው መምህርዬ፣ በጣም ይቅርታ እንጂ የቤተ ክርስቲያንን መጽሐፍ መጥቀስ ጀምረዋል። በሚገርማችሁ ሁኔታ አዲሱ መደበኛ ትርጉም ላይ ሄዳችሁ ብትመለከቱ ከ15 ያላነሱ የቤተ ክርስቲያንን መጽሐፍት ጠቅሰዋል። እነሱን በማስረጃ ሌላ ጊዜ በሰፊው ያሳያችኋለሁ። ለምሳሌ የመጥምቀ መለኮት ቅዱስ ዮሐንስ ራስ እንዲቆረጥ ምክንያት የሆነችው ሄሮዲያዳ እሷን ስሟን ቀጥታ quote አድርጎ የሚወስደው ከዮሴፍ ወልደ ኮሪዮን መጽሐፍ ነው። በጣም በሚገርም ሁኔታ እና ከታች ላይ ምን ይላል? እቺ የንጉስ ሄሮድስ ልጅ ዘፈን በዘፈን ልጅ አይደለችም፣ የወንድም ልጅ ይላታል። እና እሷ ታሪኳ ቀጥታ ያለው ዮሴፍ ወልደ ኮሪዮን ከሚባለው የዕብራውያን የአይሁድ የታሪክ ጸሐፊ ላይ ያለላችሁ ብሎ refer ያደርጋል። በጣም በሚገርማችሁ ሁኔታ እኛ ዮሴፍ ወልደ ኮርኔዮንን መጽሐፍ ከሚተቹን ውስጥ አንዱ ከምንተችበት ውስጥ አንዱ ነው። ያላመነ ክርስቲያን ያልሆነንን አንድን አይሁዳዊ መጽሐፍ ተቀብላ ቅዱስ ነው፣ እስትንፋሰ እግዚአብሔር ነው ብላ ተቀብላለች ብለው ይላሉ። ኧረ ተይ ልጄ ግዴለሽም ተይ፣ በማርያም ተይ ግዴለሽም ድምፅሽን። አይ ልጆቼ እየጮሁ ይቅርታ። ሌላው ደግሞ በጣም በሚገርም ሁኔታ ለምሳሌ የይሁዳ መልእክት ላይ ያለውንን መመልከት እንችላለን። ለምሳሌ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገር አልደፈረም ነበር የሚለውን ቃሉንን ዕርገተ ሙሴ ወይም ደግሞ ዜና ሙሴ በምንለው መጽሐፍ በእኛ መጽሐፍ አለ እና እሱን quote አድርገው ጠቅሰውታል። እንዲህ እያሉ የቤተ ክርስቲያናችንን መጽሐፍ ጠቅሰውታል። በጣም በሚገርም ሁኔታ፣ በጣም በሚገርም ሁኔታ። ግን ደግሞ አንዳንድ ጊዜ እንደዚህ አይነት መጽሐፍቶችን ደግሞ ለትችት አቅርበው ራሳቸው ሲናገሩ ማየት በጣም ያሳፍራል። ዞር ብለው ግን የእነሱ scholar ነን የሚሉትን፣ መጽሐፉን ተረጎምን አብራራን የሚሉትንን ሰዎች ስንመለከት ግን ቤተ ክርስቲያን ትክክለኛ ምንጭ እንዳላትና ያልተባለን ነገር ተብሏል ብላ ጽፋ የመጣች እንዳልሆነች በደንብ ስላወቁት ነው ከእሷ quote እያደረጉ የሚወስዱትኝ። ለምሳሌ ማን ነው የሚሉት፣ ዶክተር ሮበሌ የሚሉት ሰውዬ ጸሎተ ሃይማኖትን መድገም አለብን ብሎ አሁን እየደገመ ነው። በጣም በሚገርም ሁኔታ ማለት ነው። አሁን ተመልሰው ወደ ዋና ዋና ወደ ትክክለኛዋ ቤተክርስቲያን መምጣታቸው ማይቀር ነው። ስለዚህ የእኛም እዚህ ያላችሁ፣ እኔ አሁን ለነሱ አይደለም፣ የእኛም ያላችሁ እዚህ ያላችሁ ክርስቲያን ወንድሞች በጣም በሚገርም ሁኔታ አያስፈልግም እንዲህ ባይሆን እንዲህ ባይሆን ስላሉን አይደለም፣ እንዲህ ይሄንን አያስፈልገንም ስላለ ሰው አይደለም አያስፈልገንም ብለን ምንጥለው። እኛ ዋናው ትልቁ ነገሩ የቤተ ክርስቲያንን ነገር ስንቀበልና ስናይ ስንመለከት የምናየው የምናረጋግጠው ቤተ ክርስቲያን ያለምንም ነገር ሰው ሳይናገር፣ ሰው ማለት ሳይጻፍ ወይም ሳይባል፣ በቀደሙ አባቶች ሳይከተብ አንድም ነገር ራሷ ጎትታ አምጥታ ያስቀመጠችው ነገር የለም። ያንን መመርመር፣ ማየት፣ መጠየቅ ያስፈልጋል። ስለዚህ ትኩረት ሰጥቶ ማንበብ፣ ቤተክርስቲያንን እያወቅናት ስንሄድ ደግሞ በጣም በሚገርም ሁኔታ መምህር እንዳሉት ባዶ መሆናችን እንረዳለን። እና እግዚአብሔር አምላክ ይህንን አይነት ሕይወት እንዲኖረን ይግለጥልን። የአባቶቻችን መንፈስ እንደው ይኑረን። ይህን ነው የምልህ መምህርዬ፣ ቃለ ሕይወት ያሰማልን። በድጋሚ እንግዲህ በጣም አብዝቻለሁ። እንግዲህ sorry።
ኧረ ትክክል ነው ያሉት። እግዚአብሔር ያክብርልን። ዋናው ከመሰረታዊ ጉዳይ አስምሩባት። በቃ በጣም ስንቆይ፣ በጣም ካነበብናት፣ በጣም ኦርቶዶክስ ስንቀርባት በጣም ባዶ መሆናችን እንረዳለን። እዚህ ሰው ባዶነቱን የሚያውቀው። ስለዚህ አንድ ሰው በቤተክርስቲያን ትምህርት ላይ ገብተው ምንፍቅናው ሲገቡ ክር በጥሰው ሲወጡ አወቅናት ገባናት ሲሉ ከሰማን ቤተክርስቲያኗን አያውቃትም ማለት ነው። ያወቃት ሰው ምንም አላውቅም ነው የሚለው። ምንም አላውቃትም ነው የሚለው። ስንዱ እመቤት ናት በቃ። ስለዚህ አንድ ሰው በጣም ኦርቶዶክስ ሆኖ ከገባ ባዶ ነው የሚሆነው። ምኑን አውቄ ነው የሚለው። ስለዚህ አንድ ሰው ደርሶ ለኑፋቄ ከደረሰ፣ ደርሶ ቤተክርስቲያን መታደስ አለባት ብሎ ኑፋቄ ካወራ ይህ ሰው ቤተክርስቲያን አያውቃትም ማለት ነው። እና በእድሜ አይደለም፣ 10 ዓመት ቀድሻለሁ ምናምን መሪጌታ ነበርኩኝ፣ ቄስ ነበርኩኝ፣ የገሌ እነዚህ ያስክ ነበርኩኝ፣ ብዙ ዓመት አገልግዬ ከነ አባ ገሌ መጽሐፍ ተምሬያለሁ። በጣም ስታነባት በጣም ባዶ ነው የምትሆነው። እቺ በደንብ እንድትይዟት quote እንድታርጓት ስለፈለግኩ ነው። እሺ ሰላም ለኪ፣ እንኳን ደህና መጡ። ቴዎሲስ ሁላችሁም ሰላም በሉ። ጌዲዮንም።
ሰላም ዲያቆን፣ እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። እንዴት አለ ወንድማችን?
እንኳን አደረሳችሁ ለሁላችሁም ብያለሁ። ታላቁ ጾም ለምን ወዳት ጾም እድሉም ስለተሰጠ ያመሰግናለሁ ዲያቆን። ያው እኔ እንኳን ብዙም ነገር ባልል አንድ ነገር አንድ information ግን መናገር ፈልጋለሁ። አንዳንድ ጊዜ በግዕዝ የተጻፉ መጽሐፍትን ሰዎች ትተው በተለይ ደግሞ ወደ ግሪክ ምናምን ማመዘን አለ። ግሪክ፣ እንግሊዝኛ ምናምን የውጩን ነገር አመዝኖ ያንን refer አድርጎ መናገር አይነት ጸባይ አለና ግን ትንሽ ምንድነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ማንነቷን አላወቁ ማለት ነው። እንደዚህ ሲያደርጉ ማንነቱ አላወቀም። እንዴት ብትለኝ አሁን ለምሳሌ ቴዎሎጂ አንተ አጥንተህ ከሆነ በታሪክ ደረጃም እንደሚታወቀው የኢትዮጵያ በራሷ ቤተክርስቲያኗ ብቻ ሳይሆን ኢትዮጵያ በራሷ 1000 ዓመት ሙሉ ከሌሎች ዓለማት ዝግ ነበረች። ከውጭ ጋር ግንኙነት አልነበረም። ለ1000 ዘመን ያክል ማለት ነው የተዘጋ ነገር ነበረ። እናም በተዘጋ ጊዜ ምን ነበር መሰለህ በዛ ሰዓት ይሄ አለላ አይደል ይሄ ምንፍቅናው በአራተኛው ክፍለ ዘመን ያለው ነገር ብዙ ነገሮች አሉ። መጽሐፍትን መቀየር፣ ትክክለኛ የኦርቶዶክስ የቤተክርስቲያን አስተምሮ የክርስትና አስተምሮ በቃ ሰዎች የትኛው ነው ብለው ግራ እስኪጋቡ ድረስ ደርሶ ነበር። ብዙ መጽሐፍትም እየተበረዙ ነበር። የት? በውጭ ዓለም ማለት። ኢትዮጵያ ግን በፖለቲካ ምክንያት ዝግ ነበረች ማለት ዝግ ነበረች። ስለዚህ ጥርት ያለ የመጀመሪያውን የክርስትናን አስተምሮ፣ የመጀመሪያውን የወንጌል እትም፣ ምንድን ነው የሚባለው፣ ኮፒ የሚገኘው ኢትዮጵያ ውስጥ ነው። ፈረንጆች ለምንድን ነው ግዕዝ የሚማሩት? ለምንድን ነው በየዩኒቨርሲቲ ግዕዝ የሚያስጠኑት? ጥርት ያለ ኮፒ የት ነው የሚገኘው? Original ነገሮች የሚገኙት ኢትዮጵያ ውስጥ ነው። እንዲያም ሳይታወቅ እንደ አባባል አለ አይደል? አሁን የቱሪዝም አባባል አለ አይደል? The land of origin፣ the land of origin ትባላለች። ስለዚህ ምንጩ ያለው ኢትዮጵያ ውስጥ ነው። ጥናት ካያችሁ እስቲ አጥኑ። የመጀመሪያ ኮፒ በዓለም ላይ የመጀመሪያ ኮፒ የሚገኘው ኢትዮጵያ ውስጥ ነው፣ የወንጌል ኮፒ። ስለዚህ የአባ ገሪማዋ። ስለዚህ ምንድን ነው መሆን ያለብን? ሌሎች ፈረንጆች ግዕዝ ያን ያክል ዋጋ ከፍሎ ካጠኑ ካስጠኑ ብዙ መጽሐፍቶቻችን መልሱልን እያሉ እምቢ ካሉን፣ ስለዚህ ትልቅ ሚስጥር አለን ማለት ነው። ግዕዝ ማወቅ አንዳንዴ ከግሪክ ማወቅም በላይ ሊጠቅመን ይችላል። በእምነቱ ብቻ አይደለም፣ በስልጣኔም ደረጃ ማለት በስልጣኔ ደረጃ፣ በሕክምናም ደረጃ፣ በሚስጥራት ደረጃ ማለት። አሁን ቅርብ ጊዜ የተገኘ እንዲያም ፍቅረ ማርያም የሚያግዘኛል፣ በላሊበላ ቤተክርስቲያን በቤተ ጊዮርጊስ ጋር አንድ እንትን ነገር ተገኝቷል አይደል? ዓለማትን የሚመለኩበት፣ space የሚመለከቱበት የሆነ መሳሪያ ተገኝቷል አይደል? ምልክት የሆነ ክበብ ነገር አለ። ፍቅረ ማርያም ተገኝቷል።
የ astrophysics እኔም አንዱ አባል ነኝ። ዶክተር ሮዳስ
ዓለማትን የሚመለከቱበት ከምድርም አልፎ ሰማይን የሚያጠኑበት ማለት ከምድር አልፎ ሰማያትን የሚያጠኑበት ምን አለ በ space ለሚለው ነገር ማለት። እንዲያም ቅርብ ጊዜም ካልተሳሳትኩኝ ቡና ነው ያላት አንዲት ፕላኔት ራሱ ተገኝታ ቡና ተብላለች። ለምንድን ነው? በኢትዮጵያዊ የጥንት መጽሐፍት ላይ ስለነበረች ያቺ ፕላኔት አስቀድመው አውቀዋት ስለቆዩ ማለት። ያቺ ፕላኔት በሳይንስ በአሁን ደረጃ ስትገኝ ከግዕዙ መጽሐፍ ጋር አንድ match ስታደርግ የኢትዮጵያ ስም ነው የተሰጣት። ኢትዮጵያዊ ስም ተሰጣት። ስለዚህ ለምንድን ነው የራሳችን ምንጫችን የሆነ ነገር ትተን ሰው በጣም ሲጨነቅ ግሪክ እያለ እንግሊዝኛ እያለ ሌላውን ኮፒ እንመልከት እያለ የአባቶችን ጽሑፍ የነ ቅዱስ ዮሐንስ አፈወርቅ ጽሑፍ ለመመልከት እንግሊዝኛውን ማንበብ? ስንት መጽሐፍ ታትሟል አይደል ኢትዮጵያ ውስጥ በኢትዮጵያዊ ዘይቤ ለእኛ በሚመጥን ለቤተክርስቲያናችን በሚመች መንገድ ማለት ነው ተጽፏል እኮ አለ አይደል? ኮፒ አለ። ወደ ግዕዙ ተቀይሯል፣ ወደ አማርኛም ተቀይሯል። እሱን ከማንበብ ይልቅ በቃ ይጋጋጣል በእንግሊዝኛው ላይ እንዲህ ያለ ይኸው ስለ ጥምቀት እንደዚህ ያለ ስለ እንትን እንደዚህ ያለ እንግሊዝኛውን በማንበብ ወደ አማርኛ መቀየር። ኧረ ተው፣ ይህች ቤተክርስቲያን እናት ናውቃት። ዓለም አቀፏ ቤተክርስቲያን ማለት ኢትዮጵያ ቤተክርስቲያን ናት። ምንጩ ያለ ያልተበረዘ ማለት ነው። ስለዚህ ቅድሚያ ለራሳችንን እድል እንስጥ። ቅድሚያ ለራሳችን ማለት ቅድሚያ ለቋንቋችን ለግዕዙ እድል እንስጥ። ግሪክን ማጥናት ካልከበደ ግዕዝ ማጥናት አይከብድም። ስለዚህ ይህን ለማለት ፈልጌ ነው። ያው መሀል መሀል ላይም እገባለሁ እድል ከተሰጠኝ። አመሰግናለሁ እድል ስለሰጠኝ ወንድማችን ዲያቆን። ለሁላችሁም ሰላም ብያለሁ በድጋሚ።
እሺ እግዚአብሔር ያክብርልን። እሺ እግዚአብሔር ያክብርልን።